ذكرى لا تزال سناء تروي حديثا مريقا وضياء.
عليه بلطف عظيم تاركين لهم قوانينهم ونظمهم ومعتقداتهم. فالحق أن الأمم لم تعرف فاتحين راحمين متسامحين مثل العرب، ورحمة العرب وتسامحهم كان من أسباب اتساع فتوحهم واعتناق كثير من الأمم لدينهم ونظمهم ولغتهم التي رسخت وقاومت جميع الغارات وبقيت قائمة. ويقول أوري أفنير في معرض رده على البابا
في معرض رده
في معرض رده على البابا بندكتوس السادس عشر: لقد تمتع يهود أسبانيا تحت حكم المسلمين بازدهار لم يسبق لها مثيل في حياة اليهود حتى أيامنا هذه تقريبا. شعراء مثل يهودا هيلفي كانوا يكتبون باللغة العربية. كذلك الحاخام موشي بن ميمون
الرمبام.
الرمبام. كان اليهود في الأندلس المسلمة وزراء شعراء علماء. لقد كان عصرا ذهبيا بالفعل.
طيب. طيب. بسم الله. كانت على الغرب المسيحي بصفة خاصة إذ أنقذوها من هجمة مجنونة كانت ستؤول بهم حتما إلى دمار محتوم. ማለት የተታሮችን ጉዳይ አንስቶ ነበረ። የኢስላም እንደ ምስጢር በጣም አስገራሚ ነው። በአንድ ወቅት ያው በሰባተኛው ቀርን ላይ ከምስራቁ አካባቢ ተነስቶ ሙጉል ወይም ተታር የሚባል ተዋጊ ህዝቦች ይህን ዓለም الኢስላምን በሙሉ ጨፍጭፈው ድል መጥተው እስተ አውሮፓ፣ እስተ ምስራቅ አውሮፓ፣ እስተ አስባኒያ ሄደዋል። ያን ሁሉ ጭፍጨፋ ካደረጉ በኋላ ሃይማኖት የላቸውም፣ ምንም እንትን የላቸውም። በመጨረሻ ግን ሁሉንም ድል አድርገው ተተቆጣጠሩና አውሮፓ ከገቡ በኋላ ባልተጠበቀ መልኩ ወደ እስላም ተለወጡ። እስላምን ተቀበሉና በአጠቃላይ የእስላምን ስርዓት ዘርግተው ማስተዳደር ጀመሩ ይላል። ይሄ በጣም እንግዲህ በማንኛውም ታሪክ ታይቶ ተሰምቶ የማያውቅ ነገር ነው። የሚሆነው ተቃራኒው ነው። አሸናፊ አካል አሸንፎ በሚመጣ ጊዜ የራሱን እምነትና ባህል በተሸናፊው ላይ ይጭናል እንጂ የተሸናፊውን ባህልና እንትን አሸናፊው ወርሶ አያውቅም። ይሄ እንግዲህ የተከሰተ አስገራሚ ነገር ነው ማለት ነው። ስለዚህ ወሰጡ هذه الزعازع يفاجئون التاريخ፣ በአለም ላይ እንግዲህ ያልተጠበቀ ትርምስ ፈጥረው ህዝቦችን ጨፍጭፈው ሁሉን ነገር ታበለሻሹ በኋላ ታሪክ ታይቶ ተሰምቶ የማያውቅ አስደንጋጭ ነገር ያጋጥመዋል ይላል። لا يقل في إعجازها معجزة التتار في اجتياح العالم። መጀመሪያ ተታር የሚባሉ ህዝቦች እንግዲህ ተምስራቁ ዓለም ተነስተው እንደ ሰደድ እሳት ያገኙትን ሁሉ ደውላ እየገረሰሱና ህዝብን እየጨፈጨፉ አነሻበል ፋቲህ አልሙንተሲር ማንም ሊቋቋመው ያልቻለውና በድልን እየተቆጣጠረ የመጣው ይሄ የተታር ህዝብ الذي استعصى على كل شعوب الأرض በፊታቸው የተገኙ በምድር ላይ ያሉ ህዝቦች ሁሉ አጀሙም አረቡም መቋቋም አቅቶት በመጨረሻ ሁሉንም እየሰባበሩ መጥተው اعتنق دين الإسلام فجأة ሳይታሰብ ድንገት መጨረሻ አካባቢ ላይ በምን አይነት ስርዓት ሊመሩ ነው እየተባለ ሲጠበቅ ሙስሊም ነን ብለው አወጁ። የእስላምንም ስርዓት የራሳቸው ህግ አድርገው አቋቋሙ ማለት ነው። ወቢዱኒ ሙቀዲማት ያለ መንደርደሪያ ማለት ነው። እንደዚህ ይሆናሉ ተብሎ ያልታሰበውን ነገር። ወለየተነፈስ بعدها العالم أجمع أنفاس الطمأنينة ይሄን አይነት አቋም በወሰዱበት ጊዜ ታታሮች ያ ሲወረርና ሲጨፈጨፍ የከረመው አገር ሁሉ የእፎይታ ትንፋሽ ተነፈሰ። እነዚህ አውሬዎች እንግዲህ ድል አድርገው ተተቆጣጠሩ እንዴት ያኖሩናል እያለ ሲጨነቅ የነበረው ሁሉ እፎይ አለ። ሙስሊሞች ነን ካሁን በኋላ በእስላም ነው የምናስተዳድረው ሲሉ ማለት ነው። بعد أن أظلتهم رحمة الإسلام بدخول المغول في هذا الدين الجديد እነዚህ ሙጉል የሚባሉ ህዝቦች አዲሱ ዲን እስላም ገብተን በሱ ነው የምንመራው ሲሉ በወረራ የተያዙ ሀገራት ሁሉ እፎይታ ትንፋሽን ተነፈሱ ይላል። ለምን? የእስላምን አዳላና ፍትህ ያውቁት ነበርና። እና منة الإسلام بتلك المأثورة እና እስላም በዚህ እንግዲህ በመልካምና ሸጋ ባህሪው ማለት ነው ማንም የሰው ልጅ እንዳይበደልና ያላግባብ እንዳይጨፈጨፍ በሚሰጠው መመሪያ መሰረት እናስተዳድራለን ብለው ሲያውጁ ይሄ ትልቅ ደስታና እልልታ ነበረ ማለት ነው። ለም ተተወቀፍ على الشرق الاسላሚ وحده እና ከዛ በፊት የዓለም የእስላም ጸጋ በምስራቁ ዓለም በመካከለኛው አገር ብቻ ነበረ የሚፈነጠቀው። በእነዚህ ሰዎች አማካይነት ግን እስከ አውሮፓ ድረስ ዘልቆ ሂዶ በተለያዩ ኩፍርና ሽርክ ተቀፍደው የኖሩትን ህዝቦች ሁሉ ገላግሎ የእስላምን ጸጋ አጎናጸፋቸው ማለት ነው። በእነዚህ ሰዎች አማካይነት እናንተ بتلك المأثورات لم تتوقف على الشرق الاسላሚ ወትሮ በተለምዶ እንግዲህ ምስራቁ ዓለም የዛሬም መካከለኛው ምስራቅ የሚባለውን ነበር ማዕከል አድርጎ ሲገዛ የነበረው ማለት ነው። ወላ አላ ሽብል ቃረት الهندية ايضا እና ከዛም የህንድ የቃራንም ያጣቅስ ነበር የመጀመሪያው እስላም ማለት ነው። በዚህ በሙጉሎቹ እየሰፋ የሄደው ግን አስባኒያ ገባ እና ጣሊያን ሁሉ አልፎ ማለት ነው። ወላኪን المنة الكبرى ግን ትልቁ ጸጋ فيها كانت على الغرب المسيحي እና በዛ ሰዓት የምዕራቡ ዓለም እስበርሱ በጣም እየተባላ እየተናቆረ እየተላለቀ ነበር። እነዚህ ሰዎች እንደ ሰደድ እሳት ሄደው ሲቆጣጠሩት ሁሉንም አዋህደው በእስላም ስርዓት እንመራሃለን ሲሉ ለነሱ ትልቅ እፎይታ ነበረ ማለት ነው። بصفة خاصة إذ أنقذوا من هجمة مجنونة كانت ستؤول بهم حتما የእስበርስ ጦርነት በጣም ተጋግሞ እንደ ሰደድ እሳት የአረባ ህዝቦችን እየበላ ነበር በዛ ሰዓትና እነዚህ ከምስራቅ የተነሱ ህዝቦች ሲሄዱ ግን ያስበርሱ ሲዳቅቅ የነበረው ህዝቡ ሁሉ ተንበርክኮ ለእስላም ገባ ማለት ነው። ኢላ دمار محتوم ያ ዘመቻ ባይደርስላቸው ኑሮ አውሮፓውያን በዛ ሰዓት የመጨረሻ እልቂታቸው ላይ ነበሩ ይላል። ወላ አጀብ አን ዩሲራ هذا الحدث حيرة كتاب الغرب እና ይሄ ክስተት የምዕራባውያን ጸሐፎች በጣም የሚያስደነግጥና የሚያስገርም ቢሆን አይደንቀንም፣ እውነትም ያስገርማልና ማለት ነው። እንግዲህ እነዚህ እንደ አውሬ የሚታዩ የነበሩ ምንም የማያውቁ ህዝቦች እስላምን ተቀብለው እንደገና ለሌላው ዓለም በበላይነት በእስላም መምራታቸው ለሁሉም ዱብዳ ነበር ይላል። إذ يقول البروفيسور አርኖልድ የተባለው ምዕራባዊ ጸሐፊ ስለነዚህ ሰዎች ባጭሩ ሲዘግብ ምን ይላል? كتابه الدعوة إلى الإسلام ወደ እስላም የተደረገ ግብዣ በሚል ርዕስ በጻፈው ኪታቡ مبديا حيرته من هذا الأمر እነዚህ ታታር የተባሉ ህዝቦች ተምስራቁ ዓለም ተነስተው ያን ሁሉ ዓለም الإسلام ተቆጣጥረው ወደ አውሮፓ ተሻግረው እንደገና ባልተጠበቀ ፍጥነት እስላምን መቀበላቸውና በእስላም እንደመምራታቸው ምስጢሩ አይገባኝም፣ ግራ ገባኝ ይላል ማለት ነው ሲጽፍ። ምንድነው እንደዛ ወደዛ ለመገልበጥ ያበቃቸው? ولكن الإسلام نهض من تحت أنقاض عظمته الأولى እስላም አለቀለት ወደቀ ከተባለ በኋላ ከወትሮ ተነበረበት ቦታ ተደፈጠበት እንደገና እንደ አዲስ በእነዚህ ሰው የትከሻ ላይ ተነሳ።
ወአጥላሊ መጅዲህ ታሊድ ጥንታዊ በሆነው ክብሩ እንደገና ተንቀሳቅሶ በእግሩ ቆመና እነዚህን ሁሉ አገሮች ሊመራ ቻለ ማለት ነው። ወስተጣ ቢዋስጠቲ ዱዓት ሙስሊሚን እና በጣም ትጉሃንና ቃናኤ በነበሩት ሙስሊሞች ጥሪና ማስተባበር አማካይነት ተወደቀ በኋላ እንደገና ሊነሳ ቻለ። አንየጅዚበ ኡላኢከ አልፋቲሒን እነዚህ ከምስራቁ ዓለም ተነስተው ዓለምን ሁሉ የወረሩ በሆኑት ዘማቾች አማካይነት እንደገና እስላም በእግሩ ቆሞ ሊመራ ቻለ ይላል። አለዚ አንቀዙ ጁህደሁ ፊ ኢጥሃድ المسلمين ويحملهم على تناقه። እና እነዚህ ሰዎች እንግዲህ በጣም የሚያስገርም ነው። የእስላም ኸልፍያ የላቸውም። ስለ እስላም ምንም ያውቁት ግንዛቤም አልነበራቸውም። ይሁዶችም አልነበሩ፣ ነሷሮችም አልነበሩ። የሰማይ ሃይማኖት የሚባል ጭራሽ አያውቁም። አውሬዎች ነበሩ ማለት ነው። እነዚህን ሰዎች በአንድ ጊዜ ወደ እስላም ተለውጠው እንደገና ሌላውን ዓለም አዋህደውና አስማምተው ለመግዛት መብቃታቸው ሊገባኝ የማይችል እንቆቅልሽ ነው እያለ ይጽፋል ማለት ነው። ወያሚሉሁም አላ ቲናቂሂ ምንድነው እሺ ያስገደዳቸው? እነሱ እስላም ኃይል የተባለውን ሁሉ አሸንፈዋል። አሁን ግን በመጨረሻ ድል ሲያውጁ በራሳቸው እንግዲህ በሚያውቁትና በለመዱት ባህላቸው መምራት ሲጠበቅባቸው በእስላም እንዲመሩ ያደረጋቸው ምስጢሩ አልገባኝም እያለ ይጽፋል ማለት ነው። ወላኪን العجب ግን ይበልጥ የሚያስገርመው ኩል العجب አን የስሙተ ታሪኩ ቢሁዱ እዚህ ላይ የታሪክ ጸሐፊ ነን የሚሉ ሰዎች ሁሉ ድምጻቸውን ጸጥ አደረጉ ይላል። ፈላ يحدثنا عن تفاصيل هذا الحدث في بطونه كيف كان። እነዚህ ታታሮች ከምስራቁ ዓለም ተነስተው ይህን ሁሉ ዓለም ሰብረውና ተሻግረው ሄደው አውሮፓ ሲገቡ እስላም ማወጃቸው ምንድን ነበረ ምክንያቱ? ማን ነው ይህን ነገር የሰራው የሚለውን ሊገልጡት አይፈልጉም ማለት ነው። ለምን? የእስላምን ክብርና ተአምር ማንጸባረቅ ስለማይፈልጉ ምዕራባውያን ማለት ነው። እንዲሁ ዝም ብሎ አይደለም። በጣም ሙኽሊስ የሆኑ ዱዓቶችና ዑለማዎች ነበሩ ውስጡን የሚሰሩ ማለት ነው። እነዚህን ሰዎች በዳዕዋ ወደ እስላም ተውጂህ ያደረጓቸው ታላላቅ ሰዎች እንዳሉ አያጠራጥርም። እነዛን ሰዎች ስማቸው ግን ነገሌ ነገሌ ናቸው ማለት አልፈለጉም ምዕራባውያን ማለት ነው። ወላ يذكر لنا اسما واحدا من اسماء اولئك الصادقين الاتقياء البررة። እነዚያ አላህን የሚፈሩና ኢማናቸውን ያጠነከሩ ደጋጎችና ለእምነታቸው ያደሩ የሆኑ ዱዓቶችን ታሪክ ሊገልጡ አልፈለጉም እንጂ ዝም ብሎ ወህይ አይወርድላቸውም። ታታሮች ሀመጆች ናቸው። ታውሬ ያልተሻሉ ህዝቦችን ማን ነው የእስላምን ጸጋ አስረድቶና አሳምኖ ወደዛ ሊገለብጣቸው የቻለው? አለ ከጀርባው የተሰራ ስራ ማለት ነው። ያንን የሚሰሩትን ሰዎች ግን ሊናገሩ አይፈልጉም ምዕራባውያን። ምክንያቱም በጊዜው ሰለጠን የሚሉት ታሪክ የሚጽፉት እነሱ ስለሆኑ ያን ነገር ገሌ የተባለ ዳዒ ነው እንዲያረገው፣ ገሌ የተባለ ዓሊም ነው ከተባለ የእስላምን ታሪክ ማንጸባረቅ ያስከትላል ብለው በመፍራት ደበቁት። ዝም ብሎ እንደ ታምር እንደ በርቅ የወረደ አድርገው ነው የቀረቡት ማለት ነው። አሽዓሉ ፊ ቁሉቢ ኡላኢከ الهمج الرعاء። እነዛ የከብት እረኛ የነበሩ ምንም የማያውቁ ጅላጅሎች የነበሩ ህዝቦች ጉልበት ስላገኙ ብቻ ዓለምን ሁሉ ወረው በመጨረሻ ወደ እስላም እንዲገለበጡ ያደረጓቸው ዱዓቶች እንዳሉ አያጠራጥርም። ከነዛ ግን አንዱን እንኳን ስሙን አይጠሩልንም ይላል ማለት ነው። እነዚህ ታታሮች ሀመጅ ማለት ያው ምንም የማያውቅ የዋህ ገበሬ ማለት ነው። ሊድማ አልሙተዓጢሽነ ሊድማ ደም ጠጮች ብቻ ናቸው። የደም ሱስ ያለባቸው መጋደል እንደ ሱስ ነው እነሱ ዘንዳ ማለት ነው። እና ለምን አላማ እንደሚጋደሉ አያውቁም። ሰውን መግደል ብቻ ልማዳቸው ነበር። እኒህ ታታሮች ማለት ነው። ጀዝወተል ኢማን በእነሱ ልብ ውስጥ እንደገና የኢማንን ችቦ የለኮሱ ዱዓቶች ግን አሉ። ሊየንቀሊቡ بعدها الى جنود أوفياء لهذا الدين ያንን እስላምን ጸጋ በሚገባ ታስረዷቸውና እንዲያውቁ ታደረጓቸው በኋላ በአንድ ጊዜ ተገልብጠው የእስላም ሰራዊት እንዲሆኑ ያደረጉ ታላላቅ ሰዎች ከጀርባ እንዳሉ አያጠራጥርም። እነዛን ሰዎች ግን ነገሌ ነበሩ ብለው አይናገሩም ማለት ነው። ወየኩነ ማዐሁም ዑለማ ወልፉቃሃ ትናንትና ምንም የማያውቁ ወሮበሎች የነበሩትን ሰዎች በአንዴ በቅጽበት ወደ ዱዓትና ወደ ፉቃሃ ወደ ዑለማ የተለወጡበት ምክንያት አለ ማለት ነው።
ወኢኒ አላ የቂን እና እኔ በእርግጠኛ ለመናገር እችላለሁ ይላል። ለው አነ ታሪክ ወጀደ መንፈዘን ሰጊረን፣ ታሪክ ጸሐፎች ትንሽ ቀዳዳ ቢያገኙ ኑሮ በዚህ ነገር ያ ተታሮችን እኮ ወደ እስላም እንዲገለብጡ ያደረጋቸው ነገሌ ነገሌ የተባሉ ዱዓቶች ናቸው እስላምን ያስረዷቸው የሚል ፍንጭ ቢያገኙ ኑሮ ينفذ منه إلى أسمائهم ያ ነገር በደንብ ተስፋፍቶና ተሰራፍቶ እናገኘው ነበር። ግን ሁል ጊዜ ምዕራባውያን ከነሱ የተሻለ ሰው ማየት አይፈልጉምና ያን ነገር እያወቁ ነው የደበቁት ይላል። كما لم يستطع أن ينفذ إلى أسماء من حولوا اندونيسيا وماليزيا إلى واحة الإسلام። ታሁን ቀደምም ይሄ ነገር ተደርጓል። በምስራቁ ዓለም ኢንዶኔሲያና ማሌዚያ የሚባለው ብዙ ህዝብ የሚኖርበትን ክልል ማንም በጦርነት አልከፈተውም እና የተለያዩ ዱዓቶች ናቸው ተስረግርገው ሄደው በግለሰቦች ደረጃ እንዳውም ነጋዴዎች ናቸው ይባላል። ነጋዴዎች እዛ ሄደው ተጋብተው አካባቢው ጋራ ተተስማሙና ቋንቋቸውን ካወቁ በኋላ የተወሰኑ ዱዓቶች ናቸው ያንን ሰፋፊ ሀገር ወደ እስላም እንዲገባ ያደረጉት ማለት ነው። እነዛንም ስማቸውን አልተናገሩም በዛ አካባቢ የሰሩትን ሰዎች። ለምን? የእስላምን ታሪክ በመቅበር ለወደፊት አቅጣጫውን ለማሳጣት ማለት ነው። ለምን እንዲህ አይነት ጀብዱ የሰሩ ትላልቅ ዱዓቶች እንዳሉ ከተነገረ የእስላሙ ትውልድ ሁልጊዜም ተስፋው ለምለም ይሆናል። እኛም ተነስተን የዚህ አይነት ስራ እንሰራለን የሚል ምሳሌ እንዳያደርጋቸው የዚህ አይነት ስራ የሚሰሩትን ሰዎች ታሪካቸውን አያወሱላቸውም። በታምር ብቻ እንዲኮነ ምን እንደሆነ አናውቅም ይልሃል ማለት ነው። ሳያቀርቶ ሳይሆን ሊያቅ ስለማይፈልግ ማለት ነው። ليقص علينا قصصا أغرب من الخيال ولا أعطى العالم أجمع دروسا حيا في الصدق والإخلاص واليقين። እነሱ ቢፈልጉ ኑሮ ይሄንን ትልልቅ አገር እንግዲህ ኢንዶኔሲያና እነ ማሌዚያን የመሰለ ትልልቅ አገር በአሁኑ ጊዜ እንግዲህ በአለም ከፍተኛ ቁጥር ከቻይና ቀጥሎ ያላቸው አገሮች ናቸው። እነዚህን ሁሉ አገሮች በጦርነት አልተከፈቱም። የእስላም በዱዓቶች አማካይነት ነው ተሰራይቶ ራሱ የከፈተው ማለት ነው። ግን አንድ ዳዒ ገሌ ይባል ነበረ ብሎ በስሙ አይነገርም። የነጋዴ ዱዓቶች ናቸው ያሰለሙት ኢንዶኔሲያንና ማሌዚያን የሚለው ሁሉም ይስማማበታል። ግን እነማን ናቸው ሲባል ስማቸው አይጠቀስም። ስማቸው ያልተጠቀሰበት አውቆ ለደባ ነው ማለት ነው። ለምን እገሌ የተባለ ነጋዴ እንደ አርጎ ንግዱን እየሰራ ጎን ለጎን ዱዓ አድርጎ ይህን ሁሉ ዓለም ወደ እስላም አስገባው ከተባለ ይህ አይነት እንግዲህ ምሳሌ ይሆንና ወደፊትም እንዳይቀጥል በመፍራት ይህን አይናገሩም የታሪኩን ባለቤት ማለት ነው። አሁንም በአውሮፓ በምስራቅ አውሮፓ የተከሰተው ክስተት የተታሮቹና የሙጉሎቹም ታሪክ ያንን ይመስላል ነው የሚለው። አጅማዓ ደርሰን ሀየተን እውነት ያንን ያደረጉ ሰዎች እነገሌ ናቸው ተብሎ ቢታወቁ ኑሮ በእነሱ ዙሪያ ብዙ ሀተታ ይጻፍ ነበረ። ያ እንዳይንሰራፋና እንዳይንጸባረቅ አውቀው ገደሉት ማለት ነው። ሸሃዳቱል ሙንሲፊነ ሚን አህሊል ገርብ ከመሆኑም ጋር ከምዕራባውያንም አንዳንድ እውነት ተናጋሪዎች አይጠፉምና አልፎ አልፎ የተናገሩ ሐቅ የተናገሩም እንዳሉ አንክድም ይላል። አብዛኛዎቹ ግን ልግመኞች ናቸው። እነሱ የሰሩትን ነገር ነው የሚያንጸባርቁት እንጂ በሌላ የተሰራ ከሆነ መደፋፈን ነው ልማዳቸው ማለት ነው። ከነሱ መካከል ግን ሙንሲፎች ሐቅ የሚወዱና ምንም ካፊር ቢሆኑ እንደ ውሸትን መጻፍ የማይፈልጉም አሉና በነዛ የመጡ ፍንጮችን አግኝተናል ይላል። የቁሉ ጆስታፍ ሉቦን የተባለው የምዕራባዊ ጸሐፊ ካነ ዩምኪኑ አን ዩዕሚየ ፍቱሕ العرب الأول أبصارهم፣ የመጀመሪያዎቹ አረቦች የተለያዩ አገሮችን በእስላም ሲከፍቱ ሰው ናቸውና ምንም ደጎች ቢሆኑ መመሪያቸው ፍትሃዊ ቢሆንም ሰው የበላይነትን በሚያገኝ ጊዜ ጥጋብ አይኑን ያውረዋል። እንደተለመደው እነሱንም የጥጋብና የድል ስሜታቸው ሊያውራቸው ይገባ ነበር፣ ይጠበቅ ነበር አለ። እና ፈየቅተሪፉ ሚን المظالم ما يقترفه الفاتحون፣ አንድ ወራሪ ኃይል ወደ የሚወረው ሀገር ሂዶ ድል በሚቀዳጅበት ጊዜ የበላይነት ይሰማውና እኔን የሚያክል ማን አለ እያለ ያንን የከፈተውን ሀገር ይጨፈጭፋል፣ ይበድላል፣ ያሰቃያል። ያ ነገር በአረቦችም እንደሚሆን ይጠበቅ ነበረ። ግን የአረቦች ፍቱህ የዛ አይነት ነገር አልታየበትም ይላል ምዕራባዊው ማለት ነው።
የሙስሊሞቹ ፍቱህ ማለቱ ነው። ማንም ሀገር እንግዲህ ሌላን ሀገር በቅኝ ግዛት በሚይዝበት ጊዜ እንደ ጀብዱ ይቆጥርና ደግሞ እንዳይነሳ አድርጎ ይጨፈጭፈዋል ማለት ነው። ያ ነበረ። አረቦች ግን በምንም አይነት እስላምን ከተቀበለ አንድ ሰው ምንም አይነት ግፍ እንደማይደርሱበት ሁላችንም መስካሪዎች ነን አለ ማለት ነው። عادة وليسيئوا معاملة المغلوبين የተሸነፉትን ህዝቦች እንደ አሽከር ወይም እንደ አገልጋይ የበታች አድርጎ ማየት የተለመደ ነው በሁሉም ህዝቦች ዘንዳ። ግን አረቦቹ ወደ ፍቱሐት እስላም በሚያረጉበት ጊዜ የዛ አይነት ባህሪ አልታየባቸውም፣ ጥጋብነት ትምክህተኝነት አልታየባቸውም ይላል። ولكن الخلفاء السابقين الذين كانت عندهم من العبقرية ما ندر وجوده في دعاة الديانات الأخرى። ከዛ በላይ ደግሞ ኹለፋው ሳቢቂን የተባሉት ግንባር ቀደም የነብዩ ኸሊፋዎች አንድ አራትና አምስት የሚሆኑት ደግሞ እነሱ በሰው ልጅ ታይቶ የማይታወቅ ታሪክ ነው የሰሩት። እነሱ መጀመሪያውንም የታወቁ ናቸው። ከዛም ወዲህ ያሉት ፋቲሆች ቢሆኑ በአንጻሩ ከማንኛውም ወራሪና ከቅኝ ግዛት መሪዎች ሁሉ የተሻሉ የነሱ ናቸው ብሎ ይመሰክራል ማለት ነው። فعملوا الشعوب وكل قطر استولوا عليه። እነዚህ የሙስሊም ወራሪዎች በሱ አስተሳሰብ እንግዲህ ወራሪ ማለቱ አልቀረም። እነሱ ወራሪ አልነበሩም። ወራሪ ማለት አገርን የሚጨፈጭፍ ህዝብን የሚፈጅ ነው። እስላምን ተተቀበለ ግን በሙስሊሞች ዘመቻ ማንም ሰው ጉዳት አይደርስበትም። ያቃሉ ሸሂዱ አላ ኢላሃ ኢላላህ አሶሙ ሚኒ ዲማአሁም ወአምዋለሁም ነው መመሪያው ማለት ነው። فعملوا الشعوب وكل قطر استولوا عليه። እነዚህ የሙስሊም ወራሪዎች ግን አለ ህዝቦችን አሸንፈው አገርን በሚቆጣጠሩ ጊዜ ማንኛውንም ግዛት በስራቸው ሲያስገቡ استولوا عليه بلطف عظيم ታይቶ በማይታወቅ ደግነት ነው ሰዎችን የሚያስተዳድሩት ይላል ማለት ነው። ታሪኪነ ለሁም ቀዋኒነሁም ሌላው ቀርቶ የለመዱትን መመሪያቸውን በአንድ ጊዜ አይቀይሩባቸውም በሂደት በማስረዳት ካልሆነ በስተቀር። ማለት እንግዲህ ማንም ሀገር የራሱ ባህል አለው፣ ወግ አለው፣ የሚተዳደርበት ደንብ አለው። ልክ እንደገቡ በጉልበት ነውና የገባነው ድል አድርገናልና ከዛሬ ጀምራችሁ በእናንተ መመሪያ እንዳትሄዱ፣ ይሄ ነው መመሪያው፣ ወደድክም ጠላህም ይሄ ነው ነበረ የሚሉት። ያንን አላደረጉም ሙስሊሞቹ ይላል። እንግዲያውሳ ሲገቡ አይዟችሁ እኛ ወንድሞቻችሁ ነን፣ ጌታ የላከላችሁን ጸጋ እስላምን ልናስተዋውቃችሁ ነው የመጣ ነው። ሀገራችሁን ልንወር፣ ገንዘባችሁን ልንመዘብር፣ ንብረታችሁን ልንቀማ አይደለም ብለው ነው የሚያረጋጉት በማለት ይመሰክራል ማለት ነው። ቀጣው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ይላል። طيب ቢስሚላህ አልሐምዱሊላህ እንደገና ተመልሰናል። እና አሁን ይሄ ምዕራባዊ ጸሐፊ ነው፣ ጆስታፍ የሚባል ሰውዬ ተሙንሲፎቹ አንዱ ነው ማለት ነው። በቀጥታ ያለውና ያየውን ነገር ብቻ ነው የሚዘግበው። ሌሎቹ ግን ያዩትን ተጨባጭ ነገር ትተው እነሱ የፈለጉትን ስም ማጥፋት ነው የሚለቀልቁት ማለት ነው። እና አሁን እሱ ፉቱህ አልኢስላም እስላም እንግዲህ የተለያዩ ዓለም በሚገባበት ጊዜ በምን አይነት እንደገባ እያሳየን ነው ማለት ነው። የኹለፋው ራሺዲን ሲራ ያው እንደተጠበቀ ነው የታወቀ ነው አለና ሌሎቹም ቢሆን ከዛ በኋላ የመጡትም የሙስሊም ፋቲሆች በምንም አይነት ስነ ምግባር ጉድለት አይታይባቸውም እያለ እየመሰከረ ነው ማለት ነው። የዛሬውን አያድርገውና መክትርፉ الفاتح عادة يسيء معاملة المغلوبين እነዚህ የተሸነፉ ህዝቦች ተሸንፈሃልና ካሁን በኋላ እኔ አለቃህ እንዳልኩ መሄድ ያለብህ ብለው ጫናና ጭቆና አይታይባቸውም ነበር ይላል። ይሄ እንግዲህ والخير ما شهدت به الأعداء እንደሚባለው والفضل ጥላት የመሰከረበት ነገር የመጨረሻ ነው ማለት ነው። ወዳጅ ያልሆነንም ነገር ያመሰግናል፣ ያወድስሃል። ጥላት ግን ተጨባጩን ሁኔታ እውነቱን ሲናገር ያጠግባል ማለት ነው። فعملوا الشعوب وكل قطر استولوا عليه بلطف ሁላኛውም ህዝቦችን ሁሉ ሲቆጣጠሩ አገርን ሁሉ ሲከፍቱ እንደ ጉልበተኛና እንደ አሸናፊ አይደለም የሚገቡት። በጣም በርህራሄና በትህትና አስገራሚ በሆነ ትህትና ነው ህዝቦች ጋር የሚቀላቀሉት ይላል። تاركين لهم قوانينهم እና ያ ትህትናቸው መገለጫው ምንድነው? ሀታ ህጋቸውን እንኳን በአንድ ጊዜ መቀየር አይፈልጉም ማለት ነው። ምክንያቱም ኢክራህ እንዳይሆንባቸው። እንግዲህ አንድ ሰው አሸንፎ ሙስሊም ከገባ ወዲያውኑ ሸሪዓት አላህ ተጥቢቅ ማድረግ ነበረበት። ያ ነገር ግን በሂደት ሰዎች እያመኑ እንጂ ዛሬ ጀምሮ በሚል አያረጉትም ማለት ነው። ኑዙመሁም ስርዓታቸውንም እስከተወሰነ ጊዜ ድረስ እነሱ ራሳቸው አምነው ተረድተው እስከሚተውት ድረስ አያስገድዷቸውም ነበረ። ወሙዕተቀዳቲህም ሐታ እምነታቸውን ግድ ላ ኢላሃ ኢለላህ በላ ይሉትም ማለት ነው። ብቻ ኒዛም አልዓም በአጠቃላይ በእስላም እንዲተዳደሩ ይጠይቋቸዋል። ከዛ በኋላ ግን ዛሬውኑ ጀምራችሁ ቤተክርስቲያን እንዳትገቡ አይሏቸውም፣ ከኒሳ እንዳትገቡ አይሏቸውም ማለት ነው። فالحق أن الأمم لم تعرف فاتحين راحمين እና በእውነቱ ከሆነ በታሪክ በሙሉ እንደታየው በተለያዩ ዲል አድርገው የገቡ ኃይሎች በጠላቶቻቸው ላይ ድል በሚቀዳጁ ጊዜ አገርን ሲከፍቱ እንደ ሙስሊሞች ወታደሮች ርህራሄና ደጎች አልታየም በታሪክ ይላል። ይሄን የሚሉት ራሳቸው ክርስቲያኖቹ ናቸው። እንግዲህ ሙተሳሚሒነ مثل العرب እንደ አረብ አድርጎ ለስላሳ ህዝብ በማንኛውም ጊዜ አላየንም። እኛ ተዋግተናቸው እስከ መጨረሻ ተፋልመናቸው ተሸንፈን በሚገቡበት ጊዜ በቂም በቀል አንድም እርምጃ አይወሰድም ይላል። ወራህመቱል አረብ ወተሳሙሁም ካና من اسباب اتساع فتوحهم አሉ። እና አረቦች በሚገቡ ጊዜ በኃይልና በጉልበት አለመጠቀማቸውና በርህራሄና በስርዓት መምራት መቻላቸው ዲላቸውን እንዲሰፋ ያደረገውም እሱ ነው። ህዝቦች መጀመሪያ ሲፈሩ ነበረ። ኋላ ሲመጡ ሲያዋቸው ጥሩ ሆነው የተሻሉ ሆነው ሲያገኟቸው ይሄማ ከሆነ እነሱ መሆን ነው የምፈልገው እያለ ህዝቡ ራሱ በፍቃዱ ነው የተቀበለው ይላል። واعتناق كثير من الامم لدينهم እና የነዚህን የሙስሊሞችን ዲን አብዛኛዎቹ ህዝቦች በአጭር ጊዜ እንደ ሰደድ እሳት ሊቀበሉና ሊሰራፋ የቻለው የአስተዳደርና የአቀራረብ ችሎታቸው ነው ይላል። ዲናቸውን እኛ አሸንፈናልና ካሁን በኋላ እኛ ያልናችሁን ብቻ ስሙ በሚል ስሜት አያቀርቡትም። እንግዳውሳ እኛ ይዘነው የመጣነው ዲን ይሄን ይመስላል እና ከናንተ ባህል ከናንተ ኒዛም ጋር እስቲ እናነጣጥረው ይሉና በውይይት ያቀርቡላቸዋል ማለት ነው። ተጥቢቅም ሲያረጉ በቃል ብቻ ሳይሆን እንደዛው ነው የሚያሳዩአቸው። ያኔ እንዲሄማ ከሆነ ማርሽጦ ምን ይበላል እያለ ነው ሁሉም የሚቀበለው ማለት ነው። ወሉገቲህም ሌላው ቀርቶ ቋንቋቸውንም እንደዛው ቋንቋን ተገባ በኋላ የኔ ቋንቋ የበላይ መሆን አለበት አይሉም። ግን ያው ይዘውት የመጣው የዲናቸው ቋንቋ እንደመሆኑ ያስተምራሉ ሰውን በጸባይ ማለት ነው። ካስተማሩ በኋላ የአረበኛ ቋንቋ እየገባቸው በመጣ ቁጥር ሰዎቹ በገዛ ፍቃዳቸው ቋንቋ ሁሉ እስተመቀየር ሄደዋል ማለት ነው። التي رسخت وقامت جميع الغارات وبقيت قائمة። ተዛ በፊት ግን የተለያዩ ወራሪዎች ሲወሯቸው ነበር እነዛን ሀገሮች። ግን እነዛ ወራሪዎች በኃይል ሲጠቀሙ ስለነበረ ይዘውት የሚመጡትን ልማድና ባህል አይቀበሉትም ከልብ። ባለመቀበሉ አልፎ ይሄዳል። ያው ቋንቋው ባህሉ እንዳለ ይቀራል። እስላም ሲመጣ ግን በቀጥታ ነው የማረካቸውና በገዛ ፍቃዳቸው ባህላቸውን ቋንቋቸውን ሁሉ ረስተው ወደ እስላም ቋንቋ የተገለበጡ ሀገሮች ማአት ናቸው ማለት ነው። ወበቂየት ቃኢማ። ከዛ በፊት ግን የተለያዩ ወራሪዎች ቢወሯቸውና ቢደቁሷቸውም እምነታቸውንና ልማድ ባህላቸውን ያስለወጠ ችሎታ አልታየም ነበረ። እስላም ግን ይሄን ነው ያደረገው ይላል። ወየቁሉ የአውሬ አፍኒሪ የተባለው ሌላው ጸሐፊ ደግሞ في معرض رده على البابا በንደክቱስ السادس عشر የሚባል አንድ ጳጳስ ነበረ። ሐቂር ነው በእስላም ላይ ያልሆነ ውሸት ይጥፋል ሁሉ ጊዜ እስላምን እያጥላላ ማለት ነው። ያነ ይሄ ሰውዬ ተነሳና መልስ ጻፈለት ማለት ነው። ሁለቱም ፈረንጆች ናቸው። ያኛው ባባ ነው፣ ያው የሃይማኖት መሪ ነኝ ባይ ነው ማለት ነው። እሱ ነበር የተሻለ መሆን ያለበት። ሌላው ግን ተራ ጸሐፊ ነው እና እስላምን እያጥላላ በውሸት ሲጥፍ ሲያየው አንተ ሰው እያደባ አታረግም እንዴ? ለምንድነው ህዝብ የምታታልለው? ተጨባጩ ሁኔታ እያየን ያልሆነ ነገር እንዴት ትጽፋለህ? በማለት ረድ ጻፈበት ይላል።
لقد تمتع يهود أسبانيا ለምሳሌ ሲሰጠው ይሁዲ ነው እሱም እና ይሄኛው ባባው የአስባኒያ ይሁዶች تحت حكم المسلمين ሙስሊሞች ያን አካባቢ በገዙበት ጊዜ بازدهار لم يسبق له مثيل في حياة اليهود አለ። በይሁዶች ታሪክ ታይቶ ተሰምቶ የማያቅ እድገትና ስልጣኔ ነው የታየው በእስላሞች አመራር ስር አለ። መቼ ነው እናንተ የተሻለ ነገር እስቲ በዚች ሀገር ላይ ያያችሁት? ሙስሊሞች እንዳርገውን ሙስሊሞች እንዳርገውን እያልክ ውሸት የምትቀባጥረው እንዳውም በታሪክ ተዛ በፊት ብዙ ወራሪ ኃይሎች አልፏል በሀገራችሁ ውስጥ። እነዛ ሁሉ ያልሰጧችሁን ጥቅምና ስልጣኔ ነው እስላም ይዞላችሁ የመጣው አለ። ለራሱ ክርስቲያን ሆኖ ማለት ነው። በይሁዶች ታሪክ እንዳውም ጭራሽ እስፓኒያ የሚበዙት የዛ ጊዜ ይሁዶቹ ነበሩና በዛ ሙስሊሞች በተቆጣጠሩ ጊዜ ያገኛችሁትን እድገትና ስልጣኔ በማንኛውም ጊዜ እንዳላገኛችሁ እኔ መሰክራለሁ አለ። ሐታ አያሚና هذه ተቅሪበን ተዛ ጀምሮ እስካሁን ድረስ በዛ በምስራቅ አውሮፓ አካባቢ የሚታዩት የስልጣኔ ንጽብራቆች በሙሉ በእስላም ነው ያበቡት። ሹዓራ مثل يهودا ሂልፊ አለ ስም እየጠራ ነገረው። በታሪካቸው በጣም ወደር የሌለው ሻዕር ይሁዲ ነበረ በዛ በኢስፓኒያ ጋር። ለምሳሌ ያ ሰውዬ በሙስሊሞች ስር ተምሮ ነው ለዚህ ደረጃ የበቃው አለ። እና ገጣሚ ነበረ፣ በሀገር ላይ በጣም የተከበረ የተወደሰ ሰበ ካኑ የክቱቡነ ቢሉገት العربية እነሱ በጣም እስላምን ከመውደዳቸው የተነሳ የራሳቸውን ቋንቋ ትተው ግጥማቸውን እንኳን የሚጽፉት በአረበኛ ቋንቋ ነበር አይደለም እንዴ አለው። كذلك الحاخام موشه ቢን መይሙን የተባለውም አሪምባም كان اليهود في أندلس المسلمة وزراء وشعراء አለ። እሱም የምስክርነት ቃሉን ሰጠ። ሙስሊሞች አንዶኔሲያን እስፓኒያን በገዙበት ጊዜ በዛ አካባቢ የሆኑ የነበሩ ይሁዶችን እምነታቸውን ሳይቀይሩ የሙስሊሞቹ ውዘራ ነበሩ አለ። እንግዲህ እስላም ቂመኛ አይደለም እና ይሁዲ ሆኖ ወዚር ሆኖ ይሰራ ነበረ አያቶቻቸው እናውቃለን አለው። ሹዓራ ነበሩ፣ ለኹለፋዎቹ ግጥም የሚያገጥሙ የቤት ሰዎች አገልጋዮች ነበሩ። እንደገና ደግሞ ተምረው ከፍተኛ ደረጃ ደርሰው ወዚሮች ነበሩ የይሁዳ። ማን ነው ይህን እድል የሰጣችሁ ለመጀመሪያ ጊዜ አለ። ለቀድ ካነ ዐስረን ذهبيا بالفعل በተጨባጭ ሙስሊሞች ያን አካባቢ በገዙበት ዘመን ለምዕራባውያን ዓለም በጣም ወርቃማ ጊዜ ነበረ፣ ታይቶ የማይታወቅ እድል ነበር ያገኘ ነው በማለት ይመሰክራል ማለት ነው። وعلى الرغم من الأسلوب الملتوي الذي انتهجه مؤلف كتاب الدعوة إلى الإسلام እና ኋላ ደግሞ በተቃራኒው ጠማማዎቹ ደግሞ መጡና ይህንን ሊያጠለሹ ሞከሩ ማለት ነው። ከነዛ መጥፎ ተጻፉት አዳወቱ ኢለ الإسلام በሚል ርዕስ ስሙ ደስ ይላል፣ ሙስሊም የጻፈው ኪታብ ይመስላል ማለት ነው። ግን አዳወቱ ኢለ الإسلام ብሎ ርዕስ ተጻፈ በኋላ ሙስሊሞቹ የፈጸሙትን ግፍና ጭፍጨፋ ነው በውሸት የሚደረድረው በዛ ኪታብ ውስጥ ማለት ነው። ፊለይ አዕናቂ الحقيقة والالتفاف عليها ይሄ ሰውዬ ደግሞ አይን ያወጣ አጭበርባሪ ነበረና ባለው እንግዲህ የውሸት ቀለሙ የሙስሊሞችን ታሪክ ያብጠለጥል ነበረ ማለት ነው። ፊለይ አዕናቂ الحقيقة ተጨባጩን ሁኔታ አንገቱን ጠምዞ ግራውን ወደ ቀኝ ቀኙን ወደ ግራ አርጎ የሚናገር ሰው ነበረ። ወልልቲፋፍ عليها አንድ ኸይር ነገር እንኳን ካለች እንደምንም ብሎ ተፍጨርጭሮ ያችን ነገር ለማጠለሽ ወደ ኋላ ይልም ነበረ ክፋቱ ማለት ነው። ኢላ أنهما لم يملكا إلا الاعتراف قليلا بسماحة هذا الدين። እንደዚህ ከመሆኑ ጋራ እነዚህም ጸሐፊዎች አልፎ አልፎ ያመልጣቸዋል። እስላም ተሁሉ የተሻለ መሆኑን እዛው መጽሐፋቸው ላይ ድንገት ይናገራሉ ሳይፈልጉ ማለት ነው። የተነሱት መጀመሪያ እስላምን ለማጥቆር ነው። እና ዳዕወቱ ኢለል እስላም ምን እንድነው ያስገኘውና ያስከተለው ጥቅምና ጉዳት በሚል ርዕስ ይጽፋል። በዛ ሲጽፍ የተለያዩ ነገሮችን እንግዲህ እስላምን በማጥላላት ላይ ያትትና አልፎ አልፎ ግን ያመልጠዋል ማለት ነው። የእስላም ጥሩ ገጽታ ይገኛል እዛ ኪታብ ውስጥ ጥላት ተጻፈው ውስጥ ሳይቀር ማለት ነው። ወአዘመቲ እና የእስላምን ታላቅነትና ክብር የሚገልጡ ነጥቦች እናገኛለን። እና حين قال ባሉ ጊዜ ለምሳሌ لكننا لم نسمع عن أي محاولة مدبرة بإرغام الطوائف من غير المسلمين ይላል على قبول الإسلام። እውነቱን ለመናገር ይላል አንድ ቦታ ላይ ያው አረቦቹ በቅኝ ግዛት ሀገራችንን ይዘው ብዙ አመታቶችን አስቆጥረዋል። ከመሆኑም ጋር አንድ ቀንም እንኳን ያለ ፍቃዳችን እስላምን እንድንቀበል ጫና አላደረጉብንም ደግነታቸው ይላል ማለት ነው። እንግዲህ ተይ በላይ ምን እንደሚመስክር አንድ ቀን እንኳን የኛ እንድን ተቀበሉ ብለው የተወሰነ ቡድን ወይም ግለሰብን እንኳን እኔ ሊያሰልሙ ይሞክረዋል በግድ የሚል ሰምተን አናቅም ብሎ መሰከረ። ቀንደኛ ጥላት የተባለው ማለት ነው። አላ ቀቡል الاسلام እስላም እንድንቀበል አያስገድዱን ነበር። አው አና ኢቲሃድን ሙነዘሚን ወይም ደግሞ ሲታወቃቸው ጫናም አያሳድሩብንም ነበር። ሙስሊም ስላልሆን ብቻ መብታችንን አይነፍጉንም ወይም ደግሞ ጉዳት አያደርሱብንም ነበር አለ። ታዲያ ምንድነው የምፈልገው? ወሲደ ሚንሁ እስቲሳሉ ዲን المسيحي እና የመሲህን ዲን ተስሩ ለማጥፋት የስውር የሆነና ረቂቅ የሆነ ዘዴ እንኳን ተጠቅመው በሂደት እንኳን እኛን ለማዳከም አልሞከሩም ብሎ ይመሰክራል ማለት ነው። ولو اختار الخلفاء تنفيذ إحدى الخطتين لاكتسحوا المسيحية እና በዛ ዘመን የነበሩት ኹለፋዎች በቀጥታ በአዋጅ እኛ የኛን ዲን ተቀበሉ አለበለዛ ቢሉን ወይም ደግሞ በቀጥታ ሳይሆን በተዘዋዋሪ መንገድ ጫና ቢያደርጉብን እንኳን ያኔ አቅሙ ነበራቸው፣ በሙሉ አውሮፓን ከክርስትና ነፃ ሊያወጡት ይችሉ ነበር። ይህንን ባለማድረጋቸው ግን እስካሁን የአውሮፓ በክርስትና ይገኛል ብሎ ጻፈ ማለት ነው። ታዲያ ይህን እየመሰከረ ምኑን ነው እንትን የሚለው? ሐቅ በግድ ፈንቅሎ ይወጣል ማለት ነው። እና ኹለፋዎቹ አቅም ነበራቸው፣ በማባበልም ሆነ በማስፈራራትም በጫናም ሆነ በማዋከብ ቢሞክሩ ኖሮ አውሮፓን ሙሉ በሙሉ ክርስትናን ያወድሙ ያጠፉት ነበረ። ያን እየቻሉ አላደረጉም ይላል ማለት ነው። ولو اختار الخلفاء تنفيذ إحدى الخطتين ማለት የማስገደዱንም ወይም ደግሞ ጫና የማሰደሩን ስራ ቢሰሩ ኑሮ لاكتسحوا المسيحية بتلك السهولة በቀላሉ የመሲህያ ዲንን ጠራርገው ያጠፉት ነበረ። التي أقصى بها ፈርዲናንድ ወኢንዚቢላ ተዛ በፊት የክርስቲያን ወራሪዎች ናቸው እነዚህ። እነዛ ያው እንዳደረጉት የቀደም ሲል የነበረውን ባህላችንና እምነታችንን እነዛ የአውሮፓውያን ተወላጅ የሆኑ ሰዎች በቀላሉ በጉልበት ተጠቅመው አጥፍተውታል። እንደዛ ሳያስፈልግ እኒህ ደግሞ ተዛ በተሻለ ሊያጠፉት ይችሉ ነበር መሲህያን አለ። ወንደ دين الإسلام من أسبانيا አስባኒያ ሙስሊሞችን ሲያስወጡ ሲያባርሩ የኋላ እንግዲህ እነዚህ ቂም በቀል ያን ያህል አመት ተቆዩ በኋላ ሙስሊሞቹ እንደገና ሲዳከሙ ሀገራችን ወራችኋልና ልቀቁ ብለው ዘመቻ ከፈቱባቸው ማለት ነው። የዛ ዘመቻ መሪዎች ናቸው እነዚህ ሁለቱ ማለት ነው አሁን የተጠቀሱት ፌርዲናንድና ኢዚምቢሊያ የተባሉት የነሷራ መሪዎች ናቸው። እስላምን ያው አስባኒያ እንዲወጣ ያደረጉት ማለት ነው። እነሱ ግን ሰውን በቁመናው እሳት እያቃጠሉ እየቀጠቀጡ እየጨፈጨፉ ነው ያባረሩት ማለት ነው። ሙስሊሞች ግን ሲገቡ በምንም አይነት አንድም ግፍ አልፈጸሙም። እንኳን ግፍ ሊፈጽሙ ቀርተው የኛን ዲን ካልተቀበልክ በስተቀር የሚል ጠንካራ ቃል እንኳን አልተናገሩም ብሎ ይናገራል ማለት ነው። من أسبانيا ተአስባኒያ በሚያስወጡ ጊዜ ግን የግፍ ግፍ ተፈጽሞበት ነው የተመለሰው ማለት ነው። أو التي جعل لويس التاسع عشر እነ المذهب البروتستانت እንደገና ሉዊስ የተባለው ወራሪም እንደዛው የ19ኛው መሪ የሚባለው የፕሮቴስታንትን የክርስትናውን መዝሀብ ተዛ ተአስባኒያ ሲያስወጣ በጣም በከፋ ጭፍጨፋ ነው ያስወጣው ማለት ነው። እና ፕሮቴስታንት ነበር መጀመሪያ በዛ አካባቢ የነገሰው። ኋላ ግን ካቶሊክ ለመቀየር የተካሄደው ጦርነት አያድርስ ነው። ያ እንዳደረገው አላደረጉ ሙስሊሞቹ ይላል። መዝሀበን يعاقب عليه እሱ ከመጣ በኋላ ፕሮቴስታንት እምነት እከተላለሁ ብሎ የተገኘ ሰው የመጨረሻ አይቀጡ ቅጣት ይቀጣል በሚል አዋጅ የጨፈጨፈው በብዙ ሺዎች የሚቆጠሩ ህዝቦች ናቸው። እና እገሌ ፕሮቴስታንት ነው ተብሎ ተተጠረጠረ የመጨረሻ ደብዛው ይጠፋል ማለት ነው። እና ክርስቲያን ለክርስቲያን ማለት ነው። ሁሉም ክርስቲያን ነው። አንዱ ካቶሊክ ነው፣ አንዱ ኦርቶዶክስ ነው፣ አንዱ ፕሮቴስታንት ነው። በስበርሳቸው እንኳን ያደረጉት ግፍና ጭፍጨፋ ይሄን ያክል ተብሎ የሚወሰን አይደለም ይላል። እስላም ግን ምንም ነገር አላደረሰብንም እያሉ እነሱ ራሳቸው ይመሰክራሉ። أو التي جعل لويس التاسع عشر المذهب البروتستانتي مذهبا يعاقب عليه እና በፕሮቴስታንት መዝሀብ የሚከተል ሰው ክርስቲያን ሆኖ ሲያበቃ ታሁን በኋላ አይቀጡ ቅጣት ይቀጣል ብሎ ያስነሳው ዘመቻ ምን እንዳደረገ እናውቃለን። في فرنسا በፈረንሳይ ሀገር أو بتلك السهولة التي ظل بها اليهود مبعدين عن إنجلترا مدة 50 و300 سنة። እንዲሁም ደግሞ የሁዶች በእንግልትራ ለ350 ዓመታት እዛ ክልል እንዳይገቡ ማዕቀብ ተጥሎባቸው እንደኖሩም እናውቃለን ይላል። ይሄ ሁሉ ግፍ እንግዲህ በሌሎቹ ህዝብ ታይቷል። እስላም ግን የዛ አይነት ነገር በጭራሽ አላሰበውም እንኳን ሊያደርገው ቀርቶ፣ ግን ያለ ስሙ ስም እየሰጡ ያለ ቀለሙ ቀለም እየቀቡ ያብጠለጥሉታል ማለት ነው። አንዳንዶቹ ሙንሲፎች ግን እንደዚህ የምስክርነት ቃላቸውን ይሰጣሉ እያነጣጠሩ። رابعا الانتشار السلمي للإسلام في الكثير من البلدان المسلمة ይላል። ኢስላም እንግዲህ በብዙ ሀገሮች በአሁኑ ጊዜ በጦርነት ከተከፈቱት ሀገሮች በሰላም በፍቃዳቸው የተቀበሉት ሀገሮች ናቸው የሚበዙት ማለት ነው። እና በሰላማዊ መንገድ ነው እስላም በስፋት የተንሰራፋው ማለት ነው። እና በዋናው ራሱ በመርከዙ እንኳን ቢሆን ራሳቸው ካፊሮቹ በሚያረጉት ትንኮሳ እንጂ ጦርነት የተጀመረው እስላም መጀመሪያ እኔን ካልተቀበላችሁ በስተቀር ብሎ በታሪኩም ጦርነት የከፈተበት ጊዜ የለም። ተተከፈተበት በኋላ ግን አጠፋ በመስጠትና እንደገና በመበቀል ያው ሊከላከል ችሏል ማለት ነው። ሰዎች ግን አክስ ነው የሚናገሩት በአሁኑ ጊዜ ማለት ነው። ያው እስላም ሁል ጊዜ በሰይፍ እንደሚያምንና ሰውን በመጨፍጨፍ በማስገደድ እንደሚያስገባ ይናገራሉ። ይሄ ተቃራኒ ነው። الانتشار السلمي للإسلام في الكثير من البلدان المسلمة በብዙ ሀገራቶች በሰላማዊ መንገድ ነው እስላም የተሰራጨው እንጂ በግድ አይደለም ማለት ነው። إن الكثير من بلدان العالم الإسلامي ዛሬ በተጨባጭ ያሉት የእስላም ሀገሮች ራሱ ሲታዩ አብዛኛዎቹ ባመዛኝ تأثرت في اعتناقها للإسلام بمبادئه السمحة በእስላም የተማረኩትና የተቀበሉት በጥሩና በለስላሳ ገጽታው ቀንተው ነው ማለት ነው። ሙስሊሞች በጥሩ ባህሪ ሲተዳደሩ፣ ሲተባበሩ፣ ሲፋቀሩ ሲያዩ መልካም ስነ ምግባር አንዱ ሌላውን የማይበድል ሆነው በማየታቸው ይሄማ ከሆነ እኛም ይሄን ሃይማኖት እንፈልጋለን እያሉ ነው አብዛኛዎቹ የተቀበሉት ማለት ነው። وما يحمله من كب مشبع من الأخلاق والمثل العليا እስላም እንግዲህ ይዞት የሚጓዘው መልካም ስነ ምግባራት በጣም ብዙ ነው ማለት ነው። በማንኛውም መልኩ ሰውን መበደል የሚባል ነገር አይታሰብም። እና ሰውን ተቻልክ መጥቀም ካልሆነ ደግሞ እንደ መልካም ጎረቤት ተደጋግፎ መኖር እንጂ አንዱ በሌላ ላይ ጥቃት እንዲፈጽም እንደማያዝ ስለሚያውቁ ያ ነገር ነው እየማረካቸው ብዙዎችን ሀገሮች ወደ እስላም ያስገባቸው ይላል። ወኢዛ አኸርና ሽዑበ ሸርቂ አሲያ ለዛ አባባላችን ትልልቆች ህዝቦች ያሉበትን አንድ ሀገር ብንጠቅሰው እንደምሳሌ ይላል። በምስራቅ አሲያ ከሚታሊ ዋቂዒም በተጨባጭ አሁንም ሊካድ የማይቻል ትልልቅ ሀገሮች በምን ነው የሰለሙት ወደሚለው ብናይ ፈኢነና ነጅድ አነ ድወለን በጣም ትልልቅ ሀገራቶች ሚስላ ኢንዶኔሲያ ከ200,000 በላይ ሚሊዮን ያለባት ማለት ነው። ኢንዶኔሲያ የተባለው ሀገር፣ ቦርማ፣ ላኦስ፣ ቪየትናም፣ ካምቦዲያ፣ ሲያም አው ታይላንድ የሚባሉት ሀገሮች وشبه جزيرة መላዊ አይ ማሌዚያ የሚባለው በአሁኑ ጊዜ ማለት ነው الغربية እነዚህ ሁሉ ትልልቅ ሀገሮች ሰንጋፉራ፣ ስሪላንካ፣ ሲላን ወይም ሲርንዲብ ወልሂንድ ወሲንድ ወሲን እና እነዚህ ሁሉ ሀገሮች በሙሉ በሰላማዊ መንገድ ነው እስላም የገባው ማለት ነው። ያባንም ፊሊፒንም ሳይቀር ማንም አልዘመተባቸው እነዚህ ሀገሮች ማለት ነው። ታዲያ የት ላይ ነው እስላም ሰውን አስገድዶ በኃይል በሰይፍ ያንበረከከ እያሉ የሚጽፉት ማለት ነው። قد تعرفت على الإسلام እነዚህ ሁሉ ሀገሮች አንዱ ሲቀበል ጎረቤቱ እሱ ያያል ይሰማል። እንዴት ነው የአዲሱ ሃይማኖታችሁ ሲል እንደዚህ ነው እንደዚህ ነው ስነ ምግባራቸውን አኗኗራቸውን ሲያይ እንዴ ከማ ከሆነ እኛም ይሄን እንፈልጋለን እያለ እንደ ሰንሰለት ነው ራሱ እየተቀጣጠለ የሄደው ፍቱሐቱል እስላም እንጂ በሰይፍ ይሄን ሁሉ ዓለም በማን አቅም ነው ይሄን ሁሉ ዓለም በሰይፍ ሊሰልም የሚችለው ማለት ነው። ዋተነቀሁ ሲልሚየን አሁን የተጠቀሱት ሀገሮች ሁሉ በሙሉ በሰላማዊ መንገድ ራሳቸው ወደውና ፈቅደው ነው እስላምን የተቀበሉት። ወተድሪጅየን እንደገና ደግሞ በሂደት በአንድ ጊዜ በወታደራዊ ኃይል አይደለም ማለት ነው። አንዱ የጎረቤቱን ሁኔታ ሲያይ እየቀና እየተቀበለው ሌላው ደግሞ እያስተላለፈ ነው የሄደው ማለት ነው። ቢኡስሉቢል ኢቅናዕ እና ዱዓቶች ነበሩ በዛ ውስጥ ቅድም እንደተባለው ስማቸው ባይጋነንና ባይጠሩም እንኳን በጥሩ የስነ ምግባር ሰዎችን እስላምን የሚያስረዱ ሰዎች ነበሩ። እነዛ ባስረዷቸው ቁጥር በፍቃዳቸው እየተቀበሉ ነው የሄደው ማለት ነው። الذي يستند الى الحكمة والمنطق والموعظة الحسنة አላህ ባላቸው መሰረት ادعو الى سبيل ربك بالحكمة والموعظة الحسنة እንዳለው በመልካም ስነ ምግባርና በጥሩ ተግሳጥ ሰዎችን በጸባይ በማግባባትና በማስረዳት ነው እነዚህን ሁሉ ሀገሮች እስላም እንዲያጥለቀልቃቸው የተደረገው ይላል ማለት ነው። والموعظة الحسنة ذلك أن العرب وصلوا إلى هذه الأصقاع ወደ እነዚህ አቅጣጫዎች ሁሉ አረቦች ተሰራጭተዋል ማለት ነው። منذ وقت مبكر አስቀድሞ ገና እስላም ተተስፋፋበት ጀምሮ መጀመሪያ እንግዲህ አረቦቹ እዚሁ ሸርቀል አውሰጥ ላይ ብቻ ነው የሚኖሩት፣ ሌላ ዓለም መኖሩን አያውቁም ነበር ጃሂሎች ስለነበሩ ማለት ነው። ኋላ እስላም ሲያነቃቸው ራሱ ለዱንያ ስራም አይናቸው ተከፈተ። ወደ ጎረቤት ሀገር እየሄዱ ለም ሀገሮች ውስጥ እየገቡ ልማት መስራት ጀመሩ፣ ነጋዴዎች ሆኑ ማለት ነው። እነዛ ነጋዴዎች ውስጥ ደግሞ ዱዓቶች አሉ። እነዛ ዱዓቶች ናቸው እስላምን እንግዲህ ሸቀጣቸውን እንደሚያስተዋውቁ እስላምንም እግር መንገዳቸውን ያስተዋውቁና ያንን አካባቢ ህዝብ እስላም እንደገና እንዲለወጥ ያደርጉ ነበር ማለት ነው። ወቅቱ ሙበከሪን አላ ጀናህ ቲጃረቲ ተላይ ሲሄዱ ሽፋኑ ነጋዴዎች ናቸው። ሸቀጥ ጭነው ይሄዳሉ፣ ከዛ ገዝተው ይመጣሉ። ከዛ ደግሞ ከህዝቡ ጋር ለመግባባት አካባቢው ሰው ጋር ይተዋወቃሉ፣ ይጋባሉ፣ ልጅ ይወልዳሉ። ከዛ በኋላ ቀስ በቀስ ቋንቋቸውን እያወቁ የእስላምን ጸጋ ያስረዷቸዋል። ያኔ ሰዎች በሙሉ እየተቀበሉ ይሄዳሉ። ወስተውጠኑ ሁናክ እና በዚህ አሁን በተጠሩት ሀገሮች ሁሉ እዛው ወልደው ተራብተው ዘራቸው እዛው የቀሩ አረቦች ማአት ናቸው ማለት ነው። በነዛ ትካሻ ነው እስላም ሊሰራጭ የቻለው። ወበደል ቀርን السابع الميلادي እና ከሚላዲ አቆጣጠር ከሰባተኛው ክፍለ ዘመን በኋላ ተሐወሉ ኢላ ዱዓት للإسلام الحنيف። መጀመሪያ እንደ ግለሰብ እንግዲህ ተባራሪ ነጋዴዎች ነበሩ። ኋላ ግን እየተጠናከሩ ሄዱና ከሰባተኛው ክፍለ ዘመን በኋላ በደንብ ሙነዘብ በሆነ መልኩ ዳዕዋውን አጧጧፉት ማለት ነው። الذي وجدت فيه تلك الدول አሁን እነዚህ የተቆጠሩት ደውላዎች ባሉበት ክልል ሁሉ ተሰራጭተው ስራቸውን በሚገባ በተጠናከረና በተቀናበረ መልክ አጧጧፉት ማለት ነው። ወخصوصا ኢንዶኔሲያ እና እነዚህ ሀገሮች ተዛ በፊት እንግዲህ ሀመጆች ስለነበሩ ሃይማኖትም የላቸው ስልጣኔም አልነበራቸውም። ግን የእርስ ጦርነት ይበላቸው ነበር በየጊዜው እንደ ሰደድ እሳት እየተነሳ ጉልበት ያለው ደካማውን እየዘረፈ የሚኖርበት ሀገር ነው። ያ የነበረባቸውን ማህበራዊና ኢኮኖሚያዊ ድቀትና ችግራቸውን በእስላም አገኙ፣ መፍትሄ ያገኙለት። እስላም እንደ መፍትሄ ሆኖ መጣላቸው ማለት ነው። وجدت تلك الدول وخصوصا اندونيسيا حلولا شافية لا يعانونه لما يعانونه من تمزق ديني وظلم اجتماعي። ከዛ በፊት ሃይማኖቱ በየመንደሩ ነበር። ሁሉም ያው ካፊር ነው፣ ግን እያንዳንዱ የየቀቢላው የራሱ ሃይማኖት አለው። አንዱ ሌላውን ይበላል ማለት ነው። እንደገና በእጅቲማዒ ደግሞ በማህበራዊ ህይወት ትንሽ ጉልበት ያለው ወይም ብሔረሰቡ በርከት ያለው ሌላውን ደካማውን ይጨፈጭፍ ነበር። ለዛ ለኢኮኖሚያዊና ለማህበራዊ ቀውሳቸው እስላምን ፍቱን መድኃኒት ሆኖ አገኙት ማለት ነው። እስላም ውስጥ ብንገባ የሁሉ ችግር ይቀርልናል ማለትን አወቁና ሁሉም ሆ ብለው ወደ እስላም ገቡ። وهذا يفسر لنا الإقبال المنقطع النظير الذي حظي به الإسلام في تلك البلاد። በእነዚህ በትልልቅ አገሮች እስላም በዛ ፍጥነት እንደዛ ሆኖ ሊያጥለቀልቅ የቻለበት ምክንያቱ ምንድነው? ቀደም ሲል የነበረው ልማዳቸውና ባህላቸው ያስከትልባቸው የነበረ ማህበራዊና ኢኮኖሚያዊ ቀውስን መፍትሄ ስለሰጣቸው ነው። ማንም አስገድዷቸው ሳይሆን እነሱ በዛ በፊት የነበሩበት ኑሮ ታውሬ የተሻለ አልነበረም። ህዝቦቹ ብዙ ናቸው፣ ግን ስርዓት ስለሌለ ሁልጊዜ እርስ በርስ ሲባሉ ሲጨፋጨፉ የሚኖሩ ህዝቦች ነበሩና እስላም ሲመጣ ግን إنما المؤمنون إخوة በሚለው መርህ ሁሉንም አዋሃዳቸውና አዛመዳቸው። ያ ነው ተቀባይነት እንዲያገኝ ያደረገው ይላል ማለት ነው። አላ إن التاريخ لم يشهد رجالا عقدوا عزمهم على غاية. طيب بسم الله الحمد لله እንደገና መተናል። አላ እዚህ ላይ ነቃ በሉ ይላል። إن التاريخ ታሪክ لم يشهد رجالا عقدوا عزمهم ሰዎች በአላማቸው ላይ አቋማቸውን አጠንክረው ቆርጠው የተነሱ ታጋዮች የሚባሉ እንደ እስላም ልጆች አልታዩም ይላል። على غاية تناهت في السمو والعظمة ያ ቆርጠው የተነሱለት አላማቸው በስልጣኔና በጨዋነት የታወቀና የተደነቀ ነው። እስላም እንግዲህ ረበል ዓለሚን ያወረደው ስርዓት ነው። ማንንም የሚጠቅም እንጂ የሚጎዳ አይደለም። በዛ እንግዲህ ፍጹም በሆነው እምነታቸው ላይ ያንን ለህዝቦች በማሳወቅና በማስተዋወቅ ቆርጠው የተነሱ ጀግኖች በእስላም ውስጥ እንደታዩት በየትኛውም ዓለም አልታዩም ይላል። ወራህመቲ ለሰው ልጆች ርህራሄ የተሞላባቸው ነበሩ። ሚስለ ኡላኢከ الفاتحين እና እነዚህን ሁሉ የከፈቱት እንግዲህ ሰዎች ለራሳቸው መኖርን ትተው ለእስላምና ለጌታቸው ተልእኮ ነበረ ቁመው የነበሩት ማለት ነው። ወተሐዲሱና الآثار المتواترة عنهم ከነሱ የተገኙት የታሪክ ጥቅሶች ያስረዱናል። عن مبلغ الرحمة والعدل والمعاملة እነዚህ ሁሉ ፋቲሆች በተለያዩ አገሮች በሚሄዱበት ጊዜ በሚያገኟቸው ህዝቦች ላይ የነበራቸው ርህራሄ፣ ይሰጡት የነበረው ፍትህ፣ የነበራቸው መልካም ስነ ምግባራት ሁሉም በታሪኩ ጽፎታል እንዴት እንደነበሩ በሰሃቦችና በታቢዖች ጊዜ የነበረው ሁኔታ ማለት ነው። التي شعرت بها الشعوب في ظلالهم በዛ ክልል የሚገኙ ህዝቦች ሁሉ በእነሱ አገዛዝ ስር የነበሩ ያገኙትን ጸጋና ደስታ ሁልጊዜም ገልጠው አይጠግቡትም ይላል። إذ شاد هؤلاء الأبرار بوحي ربهم እነዚህ ደጋግ የነበሩ ቀደምት አባዎቻችን በጌታቸው መመሪያ ላይ ተመርኩዘው وتعاليم نبيهم በነቢያቸው መመሪያ ላይ ታግዘው መሐመድ ሰለላሁ ዐለይሂ ወሰለም ዓለመን ጀዲድን ያልነበረ አዲስ ዓለም ነው የገነቡት ማለት ነው። يهتز نضرة ውበቱ በጣም የሚፍለቀለቅ የሆነ ወየተአለቁ ዐዘመተን ክብሩም እንደዛው የሚንጸባረቅ የሆነ ታይቶ የማይታወቅ የስልጣኔ ፋና ነበረ የለኮሱት ይላል። ወየተፈወቁ اقتدارا በችሎታም ደግሞ ከማንኛውም ችሎታ አለ ከሚለው ሁሉ የበለጠና የላቀ ነበር። ፈስተጣዑ في مثل سرعة البرق እና በመብረቅ ፍጥነት መጠን ይከፍታል ተብሎ ያልተጠበቀውን ሀገር ሁሉ ሊከፍቱ የቻሉት በዚህ ባህሪያቸው ነው ይላል። أن يضيئوا العالم بنور التوحيد ዓለምን በሄዱበት አቅጣጫ ሁሉ በተውሂድ ማብራት ሊያበሩት የቻሉት የዛ አይነት ተልኮን ይዘው እንጂ ጥላት እንደሚያወራው በጦር ኃይል በሰይፍ አይደለም ማለት ነው። يكنسوا منه إلى الأبد وثنية القرون الأولى የመጀመሪያውን ክፍለ ዘመን የጣዖታውያን ክፍለ ዘመን ተምድር ላይ ጠራርገው ያጸዱትና ኑረል እስላም ያለበሱት በዚህ ባህሪያቸውና ስነ ምግባራቸው ነው በማለት ይገልጽልናል። سيوف لها أخلاق እርግጥ ነው ሙስሊሞች ያው ሰይፍን አልተጠቀሙም ጦርነት አላደረጉም አይባልም። ግን ማንኛውም ወራሪ ጦርነት አድርጎ ከሚያደርሰው ጭፍጨፋና ጉዳት አኳያ ሲታይ የሙስሊሞች سيوف لها أخلاق ብሎ ጸሐፊው ሰጥቶታል መገለጫውን። በመልካም ስነ ምግባር የተካነ ሰይፍ ነው የአረቦቹ ሰይፍ ይላሉ ማለት ነው የታሪክ ጸሐፊዎች። ሰይፍ አለን ብለው ጉልበት አለን ብለው ሁሉንም ዝም ብለው በመጨፍጨፍ አይደለም። እና ሰይፋቸው ቢኖርም ለአመፀኛና ለጥጋበኛ አደም ማስገዣ እንጂ ለሰላማዊ ህዝብ ሁልጊዜም ረህማ ነበረ ይላል ማለት ነው። لقد اندفع الفاتحون من المسلمين وهم محاطين بكم وفير من أوامر الرحمة والشفقة التي حباهم بها نبيهم محمد صلى الله عليه وسلم. ነብዩ መሐመድ አለይሂ ሰላቱ ወሰላም በቃል ብቻ ሳይሆን በተግባር ጭምር ያሳዩአቸውና ያስተማሯቸውን የርህራሄና የደግነትን ስነ ምግባር አንግበው ነበር የሚጓዙት ይላል። ስለዚህ ከሰይፋቸው በፊት ርህራሄያቸውና መልካም ስነ ምግባራቸው ነው ሰውን ይማርክ የነበረው። حيث بسمة لديه تعلو شفتي أبي حنون። ገና መጀመሪያ የማያውቁት ሀገር ላይ ከፍተው በሚገቡ ጊዜ ህዝብ ሲቀበላቸው ፈገግታቸው ራሱ ያረካ ነበር። እንግዲህ ወታደር ግንባር ላይ ሁሉ ጊዜ ፈገግታ አይታይም፣ ኮስታራነት ነው። በማመናጨቅና እንትን በማለት በማስፈራት ነው መጀመሪያ የሚያሸማቅቅህ ማለት ነው። የፍቱሃል ኢስላም የሚያደርጉ ሰዎች ግን ህዝቡ መጡ ብሎ አሰፍስፎ ሲቀበላቸው መጀመሪያ ፈገግታቸው ራሱ ጸጋ ነበረ። በደስታ በፈገግታ ልክ ወትሮ የሚያውቁት ዘመዳቸው አገር የገቡ ይመስሉ ነበር። ህዝቡ በጭብጨባ እነሱ በፈገግታ ይገቡ ነበር ይላል ማለት ነው። ይሄን የሚጽፉት የራሳቸው ጸሐፊዎች ናቸው። እና ሸፈተ አቢን ሐኑን በከንፈራቸው ላይ የሚታየው ናፍቆ ተልጆቹ ተለይቶ የቆየ አባት ወደ ቤቱ ሲመለስ የሚያሳዩትን አይነት ፈገግታ ያሳዩ ነበር ይላል። ወተክሱ ወጅሃ ኡም ሙልታዓቲን ላ ቱባዑ ዐንደሁ ቢተመኒን፣ በማንም ዋጋ የማይገኝ ተልጆቿ ተራርቃና ተለይታ የቆየች በናፍቆት ተቃጥላ የቆየች እናት ወደ ልጆቿ ስትመጣ ልጆቿ እንዴት ነው ተንሰፍስፈው የሚቀበሏት? እሷስ ምን ያህል ስሜቷ ምን ይሆናል? ያንን ይመስሉ ነበር ፉቱሃል ኢስላም ሲገቡ ይላል። حتى لو كان ذلك الثمن جهادا يثبت أن يثبت أركان دعوته። እነሱ ያው ጂሃዳቸው ዝም ብሎ ጥላትን ማንበርከክ ወይም ደግሞ ስልጣንን ማስፋፋት ንብረትን መዝረፍ አይደለም። መጀመሪያ ጂሃዳቸው የአላህን አላማ በእግሩ ማቆም ነው። በዛ ጂሃዳቸው አጅር እንደሚያገኙ ያውቃሉ። ከመሆኑም ጋራ እሱን እንደመመኪያ አያደርጉትም። ያው ለስሙ ነው እንጂ ዋናው አላማቸው የሰው ልጆችን በስነ ምግባር መማረክ፣ ልክ እንደኛ ሙስሊም ሁኑ፣ እንደኛ ደጎች ሁኑ፣ እንደኛ ፈገግተኛ ሁኑ ብለው ነው መጀመሪያ የሚመጡት እንጂ በወታደራዊ ኃይል ተኮሳትረው ወይም ጦር መሳሪያቸውን እየመዘዙ አይደለም የሚመጡት ማለት ነው። ወይርፈዑ ራየተሃ ፊል አፋቅ እና ተሰይፋቸው በፊት የመልካም ስነ ምግባርን ሰይፍ ነው የሚመዙት ማለት ነው። አልበዒዳ ገና ባሻጋሪው ደግነታቸው በግንባራቸው ይነበብባቸው ነበር። ፈተራሁ የሩዱ አላ መን ጃ የቁል ለሁ ጅእተ ኡባይዑከ አለ الهجرة። ገና መጀመሪያ እንደገቡ መጣችሁልን፣ ለብዙ ጊዜ ስንናፍቅና ስንጠብቅ ቆይተን ነበረ። እኔ ካሁን ጀምሬ ከእናንተ ጋራ ፊ ሰቢልላህ ለመውጣት ወስኛለሁ የሚል መግለጫ ነበር የሚያጋጥማቸው ማለት ነው። ወተረክቱ አበወየ የብኪያኒ እና ወላጆቼ እያለቀሱ ነው ትቻቸው የመጣሁት በሚባልበት ጊዜ ፈየቁሉ ለሁ ዐለይሂ ሰላቱ ወሰላም ارجع ኢለይሂም ፈአድሂኩማ ከማ አብከይተሁማ አይደለም የሚለው። እንግዲህ ነብዩ ዐለይሂ ሰላቱ ወሰላም በጂሃድ እንግዲህ የታዘዙት ከዲናቸውና ከክብራቸው ከነፍሳቸው እንዲከላከሉና ዲናቸው እንዲያስከብሩ ነው እንጂ የዓለምን ህዝቦች እንዲጨፈጭፉና እንዲያጠፉ አይደለም። ይህ ለመሆኑ ራሱ ወታደራዊ ታጣቂዎች በመጡ ቁጥር በዛ ጊዜ ሁለት ፍሬ ናቸው፣ ሰው ኃይል የላቸውም፣ በጣም ይፈልጉ ነበር። ግን ረህማቸው ያየለ ከመሆኑ የተነሳ አንድ ወጣት ለምሳሌ እናንተ ጋር ለመዝመት ወስኛለሁኝ፣ ግን ወላጆቼ አልፈቀዱልኝም፣ ትተህን አትሂድ እያሉ ደካማ ወገኖቼ እያለቀሱ ነው በሚላቸው ጊዜ ወላጆችን እያስለቀስክ ነው እኛ ጋር ጂሃድ የምትሄደው፣ በልተመለስና እንዲያስለቀስካቸው አስደስትና አስቃቸው የሚል መመሪያ እንደሚሰጡ የታወቀ ነው ማለት ነው። ታዲያ የት ላይ ነው ጨፍጫፊ? የየትኛው መሪ ነው ደግሞ አንድ ታጋይ መጥቶ አንተ ጋር ረዳሃለሁኝ ካለ ስለ አባቱ ስለ እናቱ የሚያነሳው ማለት ነው? ግን ነብዩ አለይሂ ሰላቱ ወሰላም የሰው ልጆችን በመልካም ስነ ምግባር እንጂ በግዳጅ እንዳላደለ ይሄ ራሱ ያረጋግጥልናል። ወይሑሱ አትባዐሁ ዐላ አን ያዕመሉ ቀዋዒድ الرحمة مع أعدائهم። ተከታዮቻቸውንም ደግሞ ማንኛውም ጥላት አገር በሚገቡ ጊዜ በጀብዱና በጥላቻ አይን የሰው ጋራ ሙዓመላ እንዳያረጉ በደግነት በርህራሄ በስነ ምግባር ሰዎችን እንዲቀርቡ ነው የሚያዟቸው። في أشد المواطن التي تغلي فيها الدماء بالسخائم። ሌላው ቀርቶ በጣም የተጋጋማ ውጊያ ባለበት ቦታ እንኳን ሳይቀር በስርዓቱ እንዲዋጉ ይመክሯቸው ነበረ ማለት ነው። إن الله كتب الإحسان على كل شيء ኢዛ ቀተልቱም ፈአሕሲኑ القتلة ወኢዛ ዘበሕቱም ፈአሕሲኑ الذبح የሚል መሪ የት ነው ያለው ከነብዩ መሐመድ ሌላ ማለት ነው? ሰዎች እንግዲህ ጥላትን ካገኘ ትዘለዝለዋለህ፣ ከነ ህይወቱ ታቃጥለዋለህ፣ ትንት ታደርገዋለህ። ዛሬ የምታዩት ያው በዘመናዊ መሳሪያ ቤቱ እንዳለ ንብረቱ ቤተሰብ እንዳለ እዛው ይደፈናል፣ ቀባሪ ያጣል ማለት ነው። እንደዚህ የሚያደርጉት ሰዎች ስለ እስላም እንግዲህ እንደገና ሊያወሩ ይሞክራሉ ማለት ነው። ግን እስላም ማንኛውንም ሰው መጀመሪያ እንደ ሰላማዊ ጥሪ ነው የሚያቀርብለት ማለት ነው። انفذ على رسلك فادعوهم الى شهادة ان لا اله الا الله فإن قبلوا فبها وإلا فادعوهم إلى الجزية فإن قبلوا فبها وإلا فقاتلوا في سبيل الله ولا تقتلوا النساء ولا المرأة ولا الأطفال ولا الأحبار ولا الرهبان። ማአት ነገር ነው መመሪያቸው የሚሰጡት ማለት ነው። ሰዎችን የጦርነት በምታደርጉ ጊዜ የታጠቀ ኃይል ብቻ በግንባራችሁ የሚመጣም ብቻ ነው። ከዛ ውጭ ሴቶችን እንዳትነኩ፣ ህፃናትን እንዳትነኩ፣ አገልጋዮችን እንዳትነኩ፣ ሀታ ባህታውያን ቄሳውስቶችን የኢባዳ የጸሎት ሰዎችን እንዳታስደነግጧቸው ነበረ የሚሉት ማለት ነው። ويحث أتباعه على يعملوا قواعد الرحمة مع أعدائهم في أشد المواطن التي تغلي فيها الدماء። ደም በሚፈስበትና በሚፈላበት እንኳ ቦታ ሳይቀር ሰው እንግዲህ ከተጋጋመ ውጊያ ውስጥ ሲገባ ራሱን መቆጣጠር አይችልም። ያው የመደን የመሞት ጉዳይ ስለሆነ ባለ ኃይሉ ሁሉ ያገኘውን ያጭዳል። እንደዛ እንዲዋጉ አይፈቅዱም ነበረ ማለት ነው። ሁሉም ነገር በተረጋጋ መልኩ ሰዎችን በስነ ምግባር እንዲስቡ ይመክሯቸዋል። ወተጢሹ ፊሃ አልአህላም፣ ሰዎች ውጊያ ውስጥ ሲገቡ አቅላቸውን ይስታሉ። ያገኙትን እንደውም አንዳንድ ጊዜ ነፍሱን ማወቅ ሲያቅተው ጓደኛውን በርሱ የሚጋደልበት ሁኔታ ይመጣል። በዛ ሁኔታ እንኳን ሳይቀር በስርዓቱ በስነ ምግባር እንዲሄዱ ነው የሚያዟቸው። ወሰጠ ሶሊል ሶዋሪም ሰይፎች በርሳቸው ሲጋጩና ሲፋጩ በዛ ስር እንኳን እያለ ኒዛም الاسلام ውጭ እንዲዋጉ አይፈቅዱም ማለት ነው። حين يجعل ظلم أي إنسان من أهل البلاد المفتوحات أو ترويعه። ማንኛውም እንግዲህ ሙስሊም ኃይል ማንኛውም ሀገር ላይ በሚገባ ጊዜ ነጥላት ነውና ባገኘው እርጥቡንም ደረቁን ጨፍጭፈው አይሉም ማለት ነው። በኒዛም በስርዓት በማስረዳት ነው እንዲገቡ የሚያደርጓቸው። ያን ሁሉ እምቢ ብሎ ግድ ዋጋለሁኝ ካለ ደግሞ ያኔ ግድ ወደዛው ወደ መረጠው ይከድለታል ማለት ነው። أخذ ماله ወይም ደግሞ ገንዘቡን ለመዝረፍ በሚል ስሜት እንዳይገሉ بدون وجه حق شرعي ሸርዑ በሚያዘውና በሚፈቅደው መንገድ ካልሆነ በስተቀር አንዳንድ ጊዜ ሰዎች ጉጉት ያይዛቸዋል። ጥላት ሀገር በሚገቡ ጊዜ ደስ የሚል ንብረት ሲያዩ ሰዎችን በማጣደፍ ይዋጋሉ ማለት ነው። ያን ንብረት ለመዝረፍ ሲባል ላ አይፈቀድም። መጀመሪያ በስርዓቱ ኒዛሙን ጠብቀህ ትሄዳለህ። በመጨረሻ ያው ተተስማማ እስተ ቤቱ እስተ ንብረቱ ትተህለት ነው የምትሄደው እንጂ ገንዘቡን ለማግኘት ብለህ ማዋከብ የለብህም ነው የሚለው ማለት ነው። حين يقول على من ظلم معاهدا أو كلفه فوق طاقته أو انتقصه أو أخذ منه شيئا يغير بغير طيب نفسه فأنا حججه يوم القيامة። እንግዲህ ከየበለጠ መመሪያ የለም። አንድን ሰው ማንም ጥላታችሁ ቢሆን ያለ አግባብ ግፍ እንዳትፈጽሙበት ይላሉ ማለት ነው። من ظلم معاهدا ዚምይ ሆኖ ለእናንተ ገብሬ አድራለሁኝ እኔ ተቃዋሚ አይደለሁም ብሎ እጅ የሰጠን ሰው ያንን ሰው እንዳትበድሉ፣ ያንን ከበደላችሁ እኔ ነኝ የምከሳችሁ ይሉ ነበር ማለት ነው። አው ከለፈው ፈውቀ ጣቀቲ ወይም ገባር ነኝ ካለ በኋላ የማይችለውን ክፍያ እንዳትጭኑበት ይሉ ነበር። አው እንተቀሰው ወይም ደግሞ የሚገባውን ሐቅ እንዳታጓድሉበት። አው አኸዘ ሚንሁ ሸይአን من غير طيب نفسه ያልፈቀደውና ያልወደደውን ነገር እንዳታስከፍሉት። ይሄንን ብታረጉ فأنا حججه يوم القيامة ይሄን ያደረገን ሰው እኔ يوم القيامة ከስሼ አላህ ፊት እፋረደዋለሁ ይሉ ነበር ማለት ነው። ይህ አይነት እንግዲህ መሪ ነበሩና በዚህ መርህ ነው ሱሐቦችም ተልኳቸውን በምስራቅ በምዕራብ ያሰራጩት ማለት ነው። ኪታቡ ነብይ ረህማ ሊነሷራ ነጅራን። ከዚህ ቀጥሎ አሁን ላለው እንግዲህ የተለያዩ እምነትና የተለያዩ ባህልና ልማድ ያላቸውን ህዝቦች ወደ እስላም እንዴት ይጠሯቸው እንደነበረ ምሳሌ ሊሰጠን ነው ማለት ነው።
እና ነብዩ አለይሂ ሰላቱ ወሰላም 13 አመት ሙሉ አንድ ጠጠር ሳይወረውሩ ያው ስንት ግፍ እየደረሰባቸው ከቆዩ በኋላ በመጨረሻም አገር ለቀው ነው የሄዱት። አገር ለቀው ከሄዱም በኋላ ገባበት ገብተን ተምድርገጥ እናጠፋዋለን ብለው እየተከታተሉ በመሄዳቸው የግድ ወደ ውጊያ መገባት መጣ ማለት ነው። ያ ከመሆኑ በፊት ግን ለተለያዩ ጎሳና ሀገር መሪዎች ነብዩ አለይሂ ሰላቱ ወሰላም መልእክታቸውና አቋማቸውን ግልጽ አድርገው እንደላኩ ታሪክ ዘግቦታል ማለት ነው። ከቅርብ እንጀምርና ነጅራን የሚባለው የደቡቡ ክፍል ክርስቲያኖች ነበሩ። በአሁኑ ጊዜ ማለት ነው በየመንና በሳዑዲያ መካከል ያለው ክልል እና እዛ ክርስቲያኖች ነበሩ። ለነሱ ጎረቤት ሀገር እንደመሆናቸው የመጀመሪያ ጥሪ የቀረበላቸው እንደሚከተለው ነው ይላል። ويعتبر كتاب الأمان الذي أعطاه صلى الله عليه وسلم لأهل نجران ويعتبر كتاب الأمان الذي أعطاه صلى الله عليه وسلم لأهل نجران نبراسا اهتدى به الخلفاء والفاتحون من بعده። ለነዚህ ለነጅራኖች የጻፉላቸው ደብዳቤ ተዛ በኋላ ለሚመጡ ባለስልጣናቶች ሁሉ ቋሚ መመሪያ ሆኖ አገልግሏል ይላል። ነብዩ አለይሂ ሰላቱ ወሰላም ጉልበት አለኝ ብለው በማንም ሰው ላይ ጦንቻ አያሳዩም። እነዚህ ነጅራን አካባቢ ያሉ ክርስቲያኖች ጥቂቶች ናቸው፣ በቀላሉ ማጥቃት ይችሉ ነበር። ግን እነሱም በጸባይ ነው የጠሯቸው ወደ እስላም ማለት ነው። ወልፋት ለአህሊ ነጅራን ኒብራሰን ማለት አላመት ምልክት አርአያ ይሆናል ማለት ነው። እህተዳ ቢሂል ኹለፋኡ ተዛ በኋላ ኹለፋው الاسلام እንዲሁም ፋቲሆቹ በየሄዱበት ሀገር እንደ መመሪያ ይጠቀሙበት የነበረው ለነጅራኖች ያስቀመጡት ህግ ነው ማለት ነው። من بعده فقد كتب لهم عليه الصلاة والسلام ما نصه ለነጅራን ክርስቲያኖች ነብዩ የሚከተለውን ደብዳቤ እንዲህ ሲሉ ጻፉ ይላል። هذا ما كتب محمد النبي رسول الله صلى الله عليه وسلم። ከዚህ ቀጥሎ የአላህ መልእክተኛ ነብዩ መሐመድ ለነጅራኖች የጻፉት ደብዳቤ ይላል። ለአህሊ ነጅራን ወሊነጅራን ወሐሽየቲሃ ለነጅራኖችና በዙሪያዋም ለሚገኙ ህዝቦች በአጠቃላይ ይላል ማለት ነው። እና ለነጅራኖችና በእነሱ አካባቢ ለሚገኙ ቀባኢሎች ጀዋሩላህ ወዚመቱ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህን ቃል ኪዳን እንሰጣቸዋለን። እናንተ ካልደረሳችሁብን እኛ በመጥፎ አንደርስባችሁም፣ ቃል እንገባላችኋለን በአላህ ስም ብለው ነው የጻፉላቸው ማለት ነው። እኔም ደግሞ በማንነቴ በመሪነቴ እኔ ስር ያሉ ተከታዮች ሁሉ በእናንተ ላይ ምንም አይነት ጉዳት እንደማያደርሱባችሁ አረጋግጥላችኋለሁ ይላል ማለት ነው። አላ አምዋሊሂም ገንዘባችሁን ማንም አይወስድባችሁም፣ ወአንፉሲሂም ነፍሶቻችሁንም አናጠቃም፣ ወአርዲሂም ሀገራችሁንም አንቀማም፣ ወሚለቲሂም ሃይማኖታችሁንም በግድ አንቀይርም ወዳችሁ ታለወጣችሁ በስተቀር፣ ወጋኢብሂም ወሻሂድሂም በዛ በክልሉ የሚኖርም በተለያየ ምክንያት ወደ ሌላ አገር የሄደም ተፈናጣሪም ብናገኝ የእናንተ ጎሳ የሆነን አንነካም፣ ወዓሽረቲሂም የእናንተ ዘር ያለበትን ሁሉ እናከብራለን ይሏቸዋል። ወቢዒሂም ቢያቸውን ቢያሳ ከኒሳ ማለት ነው፣ ቤተ ጸሎታችሁንም አንነካባችሁም። ወኩሉ ማ ተሕተ አይዲህም በየእጃችሁ የሚገኙትን ንብረቶችም አንነካባችሁም። ሚን ቀሊል አው ከሲር ትንሽም ትልቅም። ላ ዩገየሩ አስቁፉን ሚን አስቁፍየቲሂ እና የሃይማኖት መሪዎቻችሁ ኢማሞቻችሁ ካሉ በጸሎት ቤት ያሉትን እኛ ስንመጣ በግድ እናንተ መሪዎቻችሁንም አናስወግድባችሁም። ወላ ራሂቡን ሚን ረህባንየቲሂ ባህታዊ ደግሞ የጸሎት ሰው ካለ በዛው በለመደው ቀጥላለሁ ካለ አንከለክለውም። ወላ ካህኑ ሚን ካህነቲሂ እንዲሁም ደግሞ ምሁሮች ካሉ ያንን ያስተማሪ ስራቸውን ሊቀጥሉ ይችላሉ። ወላ يخسرون ولا يخسرون ولا يعسرون ቀደም ሲል የነበረውን ጥቅማ ጥቅማቸውን አይቀሙም፣ ታቅማቸው በላይ የሆነ ችግርም አንጭንባቸውም። ወላ የጦ አርደሁም ጀይሹን እንዳውም ክልላችሁን ሰራዊትም እንዳይገባ እናረጋለን፣ ማንም እናንተ መጥቶ አይቆጣጠራችሁም፣ በጉርብትና ብቻ ትኖራላችሁ አሏቸው። ወመን ሰአለ ሚንሁም ሐቀን ፈበይነሁም النصف غير ظالمين ولا መዝሉሚን ከነሱ ሐቅ የፈለገ ካለ ነሶፍ ማለት አድል ነው። በፍትህ በተስማማንበት መሰረት ግብር እንገብራለን ካላችሁ እኛ ጋር ተስማምታችሁ የምትኖሩ ከሆነ ያን የተስማማንበትን እናንተንም ሳይጎዳ ለኛም የተወሰነ ጥቅም እንዲኖረው ያችን የተጣለችባችሁን ነገር ብቻ ትከፍላላችሁ። ከዛ ውጭ ግን ሙሉ ጥበቃ እናረግላችኋለን።
ሌላ የውጭ ጎረቤት እንኳን መጥቶ ሊያጠቃችሁ ቢሞክር እኛ ኃላፊነት እንወስዳለን በሚል ጻፉላቸው ማለት ነው። غير ظالمين ولا مظلومين። ስለዚህ በዳይም ተበዳይም አይኖርም። ومن أكل ربا من ذي قبل ታሁን ቀደም ሪባ የበላ ሰው ካለ فذمتي منه بريئة እና ያ ሪባ የበላ ሰው فأذنوا بحرب من الله ብሏልና አላህ ያንን ያደረገ ሰው ቃል ኪዳኑን እንዳፈረሰ ይቆጠራል። ያለፈው አልፏል፣ ለወደፊት ግን እንዳትቀጥሉ ማለት ነው። ولا يؤخذ رجل منهم بظلم آخر። አንድ ሰው ደግሞ አንድ ታጠፋና በሰው ላይ ጉዳት ካደረሰ በሱ አንጻር ሌላ ሰው አይከሰስም፣ ምንም ቤተሰብ ቢሆንም እንኳን። አባት ለምሳሌ አንድ በደል ቢሰራ ልጁ የገሌ ልጅ ነው ተብሎ አይቀጣም። ልጅ ቢያጠፋ አባቱ አይከሰስም። እያንዳንዱ لا تزر وازرة وزر أخرى ባለው አያት መሰረት ማለት ነው። وعلى ما في هذا الكتاب جوار الله وذمة محمد صلى الله عليه وسلم። ልክ አሁን የተዘረዘሩት ነጥቦች የአላህ Subhanahu ቃል ኪዳኖች ናቸው። እኔም ፈርምበታለሁ በዚህ ጉዳይ የመሐመድ መመሪያ ነው ብለው ለትንሽ ቀቢላ ይሄን ሁሉ እንግዲህ መብት ሰጡ ማለት ነው። የት ላይ ነው ታዲያ ሰውን? እነዚህ ሰዎች በጣም ጥቂቶች ናቸው፣ አንድ ወረዳ ሰዎች ማለት ናቸው። በአንድ ቀን ሊቆጣጠሯቸው ይችሉ ነበር። ግን በዚህ መልክ ነው በጽሁፍ ይኸው ታሪክ እስካሁን አልረሳውም። የራሱ የደብዳቤያቸው ቅጅ ነው ማለት ነው። በዚህ መልክ እንግዲህ ይመሩ የነበሩ ሰዎች የት ላይ ናቸው ጨፍጫፊና ዘራፊ የሚባሉት? ተየት ተነስታችሁ ነው የምንለው ማለት ነው። ወላ አበደን hatta يأتي الله بأمره እና አላህ Subhanahu Wa Ta'ala ያው ይሄንን ቃል ኪዳን የጣሰ ሰው ካለ ራሱ በስራው ይጥለዋል። አላህ እጃችን ላይ ሊጥለው ይችላል። ይሄን ቃል ኪዳን እስካከበራችሁ ድረስ ግን ማንም ሰው እናንተን አይጎዳችሁም። ማነሱሁ ወአስለሁ ሁላቸውም እንግዲህ ይሄን የተባለውን ቃል ኪዳን አሳምረውና የሚበጀውን ነገር ለሀገር ለወገን የሚጠቅመውን እስከሰራችሁ ድረስ ማንም አይደርስባችሁም ብለው ጻፉላቸው። غير متفلتين بظلم። ስለዚህ ከላይ ተስማምተናል ብላችሁ ውስጥ ውስጡን እንደገና በተንኮል የምትሽለከለኩ ከሆነ ያ አያሰድም። ግን በተስማማችሁበት ሁኔታ ላይ እስካላችሁ ድረስ ወለም ዘለም ካላላችሁ እኛ ቃል ኪዳናችንን እናከብራለን። ወቀድ ሸሂደ على هذا الكتاب كل من أبو سفيان بن حرب وغيلان بن عمرو ومالك بن عوف والأقرع بن حابس الحنظلي والمغيرة بن شعبة። سبحان الله በማስረጃ የሚያውቋቸው የጎሳ መሪዎች ናቸው እነዚህ ሁሉ። ይሄን ደብዳቤ ስጽፍላችሁ እነዚህ ሁሉ የሀገር መሪ የምታውቋቸው ሰዎች እነሱን አስመስክሬ ነው ይሄ ነገር ቢጓደል በኔ በኩል መጠየቅ ትችላላችሁ ብለው ነው የጻፉላቸው ይላል ማለት ነው። እና እንግዲህ ነብዩ አለይሂ ሰላቱ ወሰላም ይሄንን እንደመነሻ አድርገው ለአንድ ክልል ሲጽፉት ከዛ በኋላ ኹለፋው ራሽዲን ለማንኛውም ሀገር ይሄን ነበረ በደብዳቤያቸው የሚልኩት። በዚህ የምትስማሙ ከሆነ እኛ ጋር ግጭት አይኖርም፣ ይሄን የምታከብሩ ከሆነ ከዚህ ውጭ ምንም ነገር አንፈልግባችሁም ይላሉ። ህዝቦች ያንን ተቀብለው ተስማምተው ይቀጥላሉ ማለት ነው። ይሄን አንቀበልም አካከዛራፍ የሚል ካለ ግን ያኔ በመረጠው መንገድ እናስተናግደዋለን ይሉ ነበር ማለት ነው። ወቅት አለ። አዲስ መጀመሪያ ያስበቃ። አላየሃል እንግዲህ አላህ Subhanahu Wa Ta'ala እስላምን ያው ስራጀ ሙኒራ እንዳለው አንጸባራቂ ብርሃን አድርጎ ነው የላከው። አለመታደል ሆነና ብዙዎቹ ግን ያው ጨለማ እውርነት የለመደ ሰው ብርሃን አይጥመውምና እስካሁን ድረስ እንግዲህ ይሄን የመሰለ ጸጋ በአለም ላይ ወደርና አምሳያ የማይገኝለትን ነገር ያው እያጥላለሉና እያብጠለጠሉ እንዳይበላ እንዳይዘራ አደረጉት ማለት ነው። አዳውላህ ወአዳው ረሱልላህ። እንግዲህ ሰዎች ቢታደሉ ኑሮ በዚህ ምድር ላይ ከዚህ የተሻለ ነገር ማንም ሊያመጣላቸው አይችሉም ነበር ማለት ነው። ሰዎች ግን ሁልጊዜ አታላይ ነው የሚፈልጉት፣ የሚያጭበረብራቸውን፣ የሚዋሻቸውን፣ የሚያታልላቸውን ነው እንጂ በእውነቱ መብታቸውን ቢፈልጉ ኑሮ ከኢስላም የተሻለና የበለጠ መብት ከየትም አይመጣም። ለምን? ረብል ዓለሚን ነውና የላከው። ረብል ዓለሚን የማንም ወገን የማንም ዘመድ አይደለም። ሁላችንም እሱ ዘንዳ እኩል ነን። ጥቁሩም ነጩም የተማረውም ያልተማረውም ሀብታሙም ድሃውም እሱ ዘንድ አለቃው ምንድነው? ባሪያ ነው። ጌታ የሁሉም ጌታ ነው። ስለዚህ ማንንም በድሎ ማንንም ሊጠቅም አይፈልግም አላህ Subhanahu Wa Ta'ala። ትክክለኛ ፍትህ የሚመጣው በእስላም መመሪያ ነበረ ብንታደል ኑሮ። አለመታደል ሆነና እንግዲህ ኑሩን ፈውሱን ይዘው የመጡት ሰዎች እንዳውሬ ተደርገው ይኸው በምድር ዓለም በአሁኑ ጊዜ በተለይ ያው የምታዩት የምትሰሙት ጉዳይ ነው ማለት ነው። እስበርሱ ያባሉታል። እስበርሱ እንደ ወትሮስ ራሳቸው መጥተው ጉልበታቸውም ደማቸውን አፍሰው ብዙ መሳሪያ ከስረው ነበር። አሁን ቤታቸው ቁጭ ብለው ራሳቸው እኛን ያባላሉ ማለት ነው። የተፈረጅ አለይክ በቃ የተወሰነ መሳሪያውን ይሸጣል ቁጭ ብሎ እዚህ በለው አንተ ስትመጣ እኛ እኮ ካንተ ጋር ነው በርታ ይልሃል ማለት ነው። ያኛውም ሲሄድ አንተ ከኛ ጋር ነው፣ የዋሆች እሱ እኮ ከኔ ጋር ነው እያለ እስከ መጨረሻ አፈር ደም ስትበላ ሁሉም ከስሮ ቁጭ ይላል ማለት ነው። እና ይሄንን እንግዲህ በሂደት በጣም እንግዲህ በተንኮል የተካኑ ከመሆናቸው የተነሳ ወትሮ ሙባሸረተን ነበረ። አሁን ግን ሁኔታው በሙሉ ዳር ሆነው ነው የሚሰሩት ማለት ነው። እኛ እርስ በርሳችን ጉልበታችን በጉልበታችን ገንዘባችን በገንዘባችን ቤተሰብ ሳይቀር ወንድማማች ሳይቀር ጀርባ ለጀርባ ነው። ይሄ እንዳይሆን አላህ ደግሞ ደጋግሞ መክሮን ነበር ማለት ወላ ተናዘዑ ፈተፍሸሉ ወተታበሪሁኩም ይላል። የለም ማን ይስማ እንግዲያውሳ እነሱ ያሉን ነው የሚሻለን ይላል። እነሱ ደግሞ ሁላችንን ማጥፋት ብቻ ነው አላማቸው። ቅደም ተከተል ብቻ ነው። አንዱ ሲጨርስ ወደ አንዱ ይገባል። እና እስላም እንግዲህ መጀመሪያውኑ በዚህ መልክ ነው የመጣው። አላህ Subhanahu Wa Ta'ala እንግዲህ እድሉን ሰጥቷል። አልጠቀምም ታልክ ምን ይደረጋል? ፈመን ሻአ ፈልዩምን ወመን ሻአ ፈልየክፉር ነውና ይሄንን ይወቀው። ያላወቁ የዋሆች አሉ። ይሄንን ቢያውቁ ኑሮ ብዙ ሰዎች ሐቅ ጋር ሊቆሙ ይችሉ ነበር። ትልቁ ችግር ደግሞ አለማወቃችን፣ ዲናችንን አናውቀውም ማለት ነው። ዲናችንን የምናውቀው በእነሱ መግለጫ ነው። እነሱ ሲያብጠለጥሉት ሲያንቋሽሹት ሲያብጠለጥሉት በቃ ለካ እኔ ዲን ነው እንደ ብለህ ታፍራለህ፣ አንገትህን ትደፋለህ ማለት ነው። ዲንህን እኮ ማወቅ ያለብህ ከራስህ ነበረ። አንተ ራስህ አውቀህ ለነሱ ነበር ማሳወቅ ያለብህ። አሁን ሰይጣን ነው ዲናችንን የሚያስተምረው። እሱ በሚፈልገው መልክ እስላምን የፈለገውን ነገር አንጥቶ ይሄን ይመስላል እኮ ዲንህ፣ አንተ እስላም ብለህ እንድታፍርና እንዲሸማቀቅ የሚያደርግህ እሱ ነው። ዲንን ተጥላት ተምረህ እንዴት ዲን ሊሆን ይችላል? ራስህ ግን ታሪክህን አውቀህ ማንነትህን እንትን ብለህ እሱ ሊያጨማልቅ እንኳን ቢሞክር አትሳሳት። አንተ ተፈለክ ስለ ራስህ ታሪክ አውራ፣ የኔን ታሪክማ እኔ ነኝ የምነግርህ የሚላቸው ስላጡ ነው አሁን እንደዚህ እንትን የሚሉ የሚፈነጩት ማለት ነው። ምክንያቱም እነሱ አንድ ነገር ካወጡ خلاص አለወሰለን እንደፈለክ አድርገኝ የሚባል ነገር እና ይሄ በጣም አደገኛ ሁኔታ ስለሆነ ራሳችንን በራሳችን የምናጠፋበትን ሁኔታ አመቻችተው አሁን ሙበርመጅ ነው ሁሉ ነገር በተሰራው በርማጅ ነው ትሄዳለህ ማለት ወደድክም ጠላህም። ነገሩ ግን ሐቁ ቢታወቅ ኑሮ ብዙ የዋሆች ሊድኑ ይችሉ ነበር። ጉልበት እንኳን ባይኖራቸው በስሜታቸው እንኳን ሐላል ሐቅ ነው ያለው በስሜታቸው ደግፈው አላህ በሚወደው መንገድ እንኳን ኢማናቸውን ይዘው ሊሄዱ ይችሉ ነበር። አሁን ግን እያወገዝክ እየረገምክ ወገንክን እሱን እያወደስክ እየባረከው ነው የምትሄደው ማለት ነው። ኸሲረ ዱንያ ወልአኺራ ዱንያውንም አኺራውንም አጣን ማለት ነው። እና ይሄን እንግዲህ ለማሳወቅ ነው እየጣረ ያለው ይሄ ሰውዬ። ጀዛሁላሁ ኸይር። እንደ አይነቶቹ ሰዎች አሁን በዚህ ማን እንደተፈጠረ አይታወቁም። ተራ ሰው ነው እንደዛ አሁን ጽፎ ይሄን ያስቀመጠው። እንደ ደረጃው ቢሆን ግን በዓለም እስላም ላይ ትልቅ ቦታ ሊሰጠው የሚገባ ነበር። እንዲህ አይነት ይሄን ሁሉ ታሪክ እንዲያርጎ የሚያመጣ ሰው ማለት ነው። የለም ፋይዳ የሌለው እንግዲህ አጭበርባሪዎች አታላዎች ናቸው ተከብረው የሚኖሩት። እንዲህ አይነቶቹ ግን ተራ ኑሮ እንደኛ ጎስቋላ ሆነው ነው የሚኖሩት ማለት ነው። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይና።
ጥያቄ አለ ጠይቃ።
ዘገያ ዘገዩ ቶሎ ቶሎ ትኩስ ትኩስ ነው።
ጠይቃ።
አለይኩም
በዚህ በነበረበት በደርሱ ዙሪያና በእኛ ግንዛቤ እኛ አሁን ለምሳሌ ብዙ ጊዜ አረቦች ያመኑት በጦር ነው፣ በሰይፍ ነው ብለን ነው የምናምነው። የምንለውም ብዙ ጊዜ የምንናገረው አሁን ከደርሱ አኳያ ግን ያው ስንሰማም አክስ ላይ አይደለምና በስሉብ በደብዳቤ በዳዋ እንዳመኑ ነው የምናየው። ግን እኛ የምንገነዘበውና የምንናገረው አረቦች ያመኑት በጦርነት ነው፣ በጦር ነው፣ በሰይፍ ነው፣ እኛ ያመንነው በደብዳቤ ነው ብለን ነው የምንናገረው ብዙ ጊዜ።
አሁን ያላወቀ ሰው እንግዲህ ያሉትን ነው የሚለው ማለት ነው። እንደ ጋዲ አልማሚቴ ያው ሲጮህ አብሮ መጮህ ነው። ታላወቅ ምን ታረጋለህ? ችግሩ ያው ብናውቅ ኑሮ ግን ይሄ እንዳላደለ ግልጽ ነው ማለት ነው። ሰዎች እንግዲህ አማራጮች ሁሉ ቀርበውላቸው እኔ በቃ ታልተዋጋው በስተቀር የሚል ካለ ያም እኔም እጃለኝ እንዳንተ ወንድ ነኝ የሚል መልስ ያጋጥመዋል ማለት ነው። ግን እንደ መጀመሪያ አማራጭ እስላም ኃይልን አልተጠቀመም። ይሄ ራሱ የታወቀ ነገር ታሪኩ 13 አመት ሙሉ ሲቀጠቀጡ ኑሮ አገር ለቀው ሄዱ። ለምንድን ነው መጀመሪያውን ሰይፍ ለምን አላነሱም? በመጨረሻ ያው አማራጩ ሲጠፋ እንደ አማራጭ ተጠቅመዋል፣ ባስፈላጊ በተወሰነ መጠን ማለት ነው። ከዛ በኋላ መካን ከፍተው ሲገቡ እንግዲህ ጦረኞች ከሆኑ በሰይፍ ብቻ የሚያምኑ ከሆኑ ለምንድን ነው የመካን ሰው ያልጨፈጨፉት? 10,000 ጦር ይዘው ነው መካ ተመልሰው ሲመጡ የገቡት። ያ ሁሉ ስቃይ ያሳያቸውን አገር اذهبوا انتم الطلقاء አይደል እንደ የተባለው ታሪክ በግልጽ ያስቀመጠው ነገር ነው። ተና አቡ ጀህልና ተና አቡ ለሃብ ቤተሰብ የበለጠ ለእስላም ጸር አለ? እነዛ ሁሉ በቁጥጥር ስር ወድቀው እንደ እየተርበተበቱ መቆም አቅቷቸው መግለጫ ይሰጣል የድል መግለጫ ሲባል አንድ ሰው እንዳይቀር መካ ውስጥ ኑቶሎ ሲባል በሙሉ ያው መጥቶ ሴት ወንዱ እዛ ተሰለፈ ማለት ነው። ለምን ታልመጣ ደግሞ የበለጠ እርምጃ እንደሚወሰድባቸው ስላወቁ ማለት ነው። በቃ ኑቶሎ ያለን እዛ አሰልፎ ሊያርደን ነው ብለው ስራቸውን ያውቁታል። ሊያርደን ነው ብለው በቃ እንዲህ ሰውነታቸው እየተንቀጠቀጠ ነው መቆም አቅቷቸው የነበሩት። እዛ ንግግር ሲያረጉ ግን የተሰጠው ሌላ ጉዳይ ሆነ ማለት ነው። ማታ ተንተዚሩነ ሚኒ ነው ያሏቸው። ስራችሁን ታውቃላችሁ፣ ለ15 ዓመታት ያህል ምን እንዳደረጋችሁን አሉ። ይህ አሁን እኛ መጣን በጌታ ፍቃድ አገራችንን ተረከብን፣ እናንተ ግን በስራችሁ ከኛ ምን ትጠብቃላችሁ ብለው ነው የጠየቋቸው። ይሄን መጠየቅ ነበረባቸው? ጥያቄ አያስፈልግም ነበር እኮ። ይህን ሲሉ ያው አዋቂ ሰው ጥሩ ነው። አንዱ ተነሳና አኹን ከሪም እብኑ አኺን ከሪም አለ። ያው አፈጮሌ ማለት ነው። እኛማ ያው የሰራነው ሰርታ የታወቀ ጉዳይ ነው፣ እንደ ስራችን ከሆነ አልቆልናል አለ። ግን አንተ ደግ ሰው ነህ፣ የደግ ሰው የደግ አባትም ደግ ነበር አለ። ይኸው ነው ተሸናፊ ማባበል እንግዲህ ጥላት ማወደስ ይጀምራል ማለት ነው መጨረሻ ላይ ሲል ለሱ ውዳሴ ብለው አይደለም መብዳአቸው ነው። ረሱል አለይሂ ሰላቱ ወሰላም ሲሉ اذهبوا انتم الطلقاء አሉ። ከአሁኗ ደቂቃ ጀምራችሁ ማንም ሰው ዞር ብሎ እንዳይገለምጣችሁ ነፃ ናችሁ፣ ሂዱ ወደ ቤታችሁ ነው የተባለው። ያ ሁሉ ህዝብ እንግዲህ እንደዚህ ብለው ለምን አዋጅ ያወጣሉ? እሺ ጦረኛ ከሆኑ ተመካሰ የበለጠ አሳር መከራ ያደረሰባቸው አለ። ያንን ልበቀል ለምን አላሉም? እሺ ለነዛ ያ ሁሉ እንግዲህ መቆሚያ መቀመጫ ሳጥተው ያ ሁሉ ሰቆቃ ያደረሱባቸውን ሰዎች እንደው ደግ እንኳን ቢሆን አንድ መሪ ቢያንስ እስከሚረጋጋ ድረስ ቀንደኛ ቀንደኛውን እንኳን ወደ ማረፊያ ቤት ይልካል አይደል እንዴ? መረጋጋ እስከሚረጋጋ ድረስ ወደ ማረፊያ ቤት ነገሌ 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 ይባላሉ የሚፈሩ ሰዎች ማለት ነው። ያ አንድ ቀን ማረፊያ ቤት አልተላኩም። እሺ ምን አይነት ጉድ ነው? ሱብሃንአላህ። ያ ሁሉ ሰው በደስታ እንግዲህ ሴቃ በደስታ እንባ እየተራጨ ነው የተለያየው ማለት ነው። እንደ አይነቱን ሰው ነው ስንዋጋ የነበረው፣ እንደ አይነቱን ሰው ነው ስንጠላው የነበረው እያለ ነው ወደ ቤቱ የተመለሰው ማለት ነው። ከዛ በኋላ የሌላ ጎረቤት ሀገር ሩቅ ሀገሮችን በቂም ያጠፋሉ ይጨፈጭፋሉ ማለት ኸይር ማዕቁል። እነዚህ 20 ዓመት ሙሉ ሲዋጋቸው የነበሩትን ሰዎች አንድ ቀን እንኳን ሳያቆጣጠሯቸው ሲለቋቸው የማያውቁት ሀገር ሲሄዱ ምን ቂም አላቸው? ከዛ ሀገር ጋር ምን የሚያገናኛቸው ነገር የለም። ሲገቡ በቃ ልክ ሰርገኛ እንደሚመጣ በእልልታ ሰው ይቀበላል። በቃ ስራው ይቀጥላል፣ ይሄዳል ማለት ነው። ይሄ ነው ይዘቱ። ስለዚህ ታሪኩን በደንብ እንግዲህ አጣመው የሚያቀርቡት ጥላቶቻችን ናቸው ራሳቸው ማለት ነው። ስለዚህ ገዘዋቱ ረሱል የሚባሉት ራሳቸው 10,000 እንኳን ሰው እኮ አልሞተም በአጠቃላይ በነብዩ ዘመቻና በኹለፋዎቹ ማለት ነው። በአሁኑ ጊዜ በቀን ስንት ሺህ ነው የሚሞተው? በማን መሪዎች? በእነማን መሪዎች? በቀን በአለም ላይ ሞተው በአለም ላይ ያለ ዜና በሙሉ አዳምጡ። አንድ ሞት የሌለበት ዜና የለም። ይሄ ሁሉ በማን ነው የሚመራው? በዘመኑ ስልጡኖች ማለት ነው፣ በዲሞክራሲዎቹ ነው። እና ያው አይናችንም ጆሮአችንም ሁሉም ነገር ስለደነዘዘ እነሱ ያሉን የጫኑን ብቻ ነው ተጭነን የምንሄደው እንጂ እውነት ብናውቅ ኑሮ እንደዚህ ልንል አንችልም ነበር። ይሄ ነው ደግሞ ከኛ የሚፈልጉት እነሱ ሁሉን ነገር እንደ አህያ ጭነውን እነሱ የሚፈልጉትን ብቻ እየዘመርን እንድንሄድ፣ እነሱ እየቀጠቀጡን ደጎች ናችሁ ስልጡኖች ናችሁ እያል እንድናወድሳቸው ይፈልጋሉ። እኛን ራሳችንን ታሪካችንን ደግሞ እንድንረግም ያደርጉናል ማለት ነው። አላወቀ ሰው ታዲያ ሌላ ምን ያደርጋል?
ኡስታዝ ቅድም ስለ ታሪክ ጸሐፊዎች የሙስሊም ታሪክ ጸሐፊዎች ምንም ስለነዛ ዳዋ ያደረጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።